ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም ብስራት መለሰና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ብስሬን እንዴት አለ?
እንዴት ነህ ቢኒ?
ሁሉ ሰላም?
ሁሉ ሰላም፣ ሁሉ መልካም
አለን። ዛሬ እንግዲህ በርካታ ጉዳዮች እናነሳለን። በተለይም ከሰሞኑ ከሰራናቸው ፕሮግራሞች አንጻር የዓለማችን ስርዓት ወዴት ሊያመራ ይችላል፣ ከነ ቻይና ከነ ሩሲያ እንቅስቃሴና አሜሪካም ጠንክሮ ለመምጣት ከምታደርጋቸው አንዳንድ ስራዎች አንጻር ምን ሊፈጠር ይችላል የሚለውን ታሳቢ ያደረገ event ሆኖ ስላገኘ ነው። የቻይናው 80ኛ ዓመት ጃፓን ላይ ድል ያደረገችበትንና እንዲሁም ደግሞ የሁለተኛው የዓለም ጦርነትን በጃፓን context ተጠናቀቀ የተባለበትን እለት የተመለከተ፣ ነገር ግን event ኡ አይደለም ጉዳያችን፣ ዓለም አቀፍ ፖለቲካውን ከእኛም ጋር ስለሚያገናኘው ስለሆነ በዚህ ላይ ትኩረት እናደርጋለን። በዋናነት በዚህ መድረክ ላይ የተገኙ ፕሬዝደንቶች፣ መሪዎች እነማን ናቸው የሚለውን ደግሞ ታሳቢ ስናደርግ በእርግጥም የዓለም ፖለቲካ ስርዓት በሆነ መንገድ እየተቃኘ እንደሆነ የሚጠቁም ነው። የኢራኑ ፕሬዚዳንት መሱድ ፔዜሽኪያን፣ የሩሲያው ፕሬዚዳንት ፑቲን፣ እንዲሁም ኪም ጆንግ ኡን የቤላሩሱ ፕሬዚዳንትና የተለያዩ መሪዎች፣ በተለይም ምስራቅ ዘመም እንደው አለ ከተባለ ተብለው የሚታሰቡ መሪዎች የተገኙበት መድረክ በመሆኑ እጅግ አነጋጋሪ ሆኗል። በዛ ላይ ደግሞ የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን በእንደዚህ አይነት event ኦች ላይ ሲገኙ ለመጀመሪያ ጊዜ ስለሆነ አነጋጋሪ ሆኗል። የዓለምን የፖለቲካ ስርዓት በሆነ መንገድ ሊያሳይ የሚችል መሆኑን ይጠቁማል። ከዛም አንጻር ይመስላል እነ ፕሬዚዳንት ዶናልድ ትራምፕ አንዳንድ ድምጾችን እያሰሙ የሚገኙትና ይሄኛውን ጉዳይ በደንብ እንሄድበታለን።
መልካም ቢኒ፣ እንግዲህ የዚህ የ global order የምንለው፣ የዓለም ስርዓት የምንለው ከቀዝቃዛው ዓለም ጦርነት በመለስ ባሉት ጊዜያቶች የሁለተኛው የዓለም ጦርነት ተካሄደ። ከዛ የቀዝቃዛው ዓለም ጦርነት መጣ። Multi ሳይሆን bipolar ነበረ። የሁለት ሀገራት የሩሲያ የሶቪየት ህብረትና በአሜሪካ በአንድ ወገን የነበሩበት ነበረ። ኋላ ግን የ unipolar የአሜሪካ ልዕለ ሀያልነትን ያሰፈነ ዓለም ተፈጥሮ ነበረ። አሁን multipolar ሆኗል። የአሜሪካ dominancy እየቀነሰ ነው የመጣው። ለአሜሪካ dominance ለመቀነስ ምክንያት ተደርገው ከሚወሰዱ መካከል እንግዲህ ሀገራት በራሳቸው አቅማቸውን እያዳበሩ መምጣታቸውና የአሜሪካ ደግሞ በ global ፖለቲካ ላይ አንድም በ military ሁለትም ደግሞ በኢኮኖሚ share ዋ እየወረደ መምጣቱ፣ የሌሎች ደግሞ እየጎለበተ መምጣቱ ምክንያት ተደርጎ ይወሰዳል። ለምሳሌ US በኢራቅና በአፍጋኒስታን successful ያልሆነ የወታደራዊ intervention ማድረጓና የዛ ግብረ መልስ አሜሪካኖቹን እንትን ብሏቸዋል። ከዛ በተጨማሪ ደግሞ የአሜሪካ ለሀገራት ጥላና ከለላ የመሆን አቅሟ መቀነሱ፣ ለምሳሌ በሶሪያው በነበረው ጦርነት ፑቲን እስከ መጨረሻው ድረስ ለሶሪያ ታምና ጠብቀው ነበር። የ Arab Spring በተነሳበት ጊዜ ግን አሜሪካ ሆስኒ ሙባረክን ኦባማ አሳልፎ ነው የሰጠው። ስለዚህ እነ ቱርክን የመሳሰሉ ሀገራት shift ማድረግ ጀመሩ። Even F 35ን ከመግዛት የእሱን አቻ የሩሲያ ምርትን እስከ መግዛት የደረሱበት አንደኛው ምክንያትና ወደ ሩሲያ እንዲያዘሙ ያደረጋቸው የፑቲን ደጋፊነት በዛን ወገን ላይ ማረጋገጣቸው ነበረ። ሁለተኛ የአሜሪካን ኢኮኖሚ dominancy በሌሎች ሀገራት ተገዳዳሪነት መምጣቱ እሱም ተደርጎ ይወሰዳል። ከዛ በተጨማሪ ደግሞ አማራጭ ተቋማት መፈጠር ጀመሩ። አማራጭ ተቋማት እንግዲህ Western led institution ኖች ናቸው ዓለምን ለረዥም ጊዜ ሲመሩ የቆዩት። ከሁለተኛው ዓለም ጦርነት በኋላ የተቋቋሙት የዚህ የ liberal political ያቋቋማቸው institution ኖች በዓለም ላይ ገናና ሆኖ የ global order ን ወይም ደግሞ የዓለም ስርዓት ላይ የበላይነታቸውን ይዘው የቆዩበት ነበረ። ግን ከዛ በኋላ ደግሞ ሌሎች ሌሎች አማራጮች በተለይ ምስራቁ ጋር የመሳሰሉ cooperation ኖች፣ ህብረቶች መቋቋም ጀመሩ። ሌላኛው የባህል shift ም ይወሰዳል። ለምሳሌ ከዚህ በፊት ትኩረት የሚሰጥባቸው የ liberal world ኡ ትኩረት የሚያደርግባቸው issue ዎች ነበሩ። ሰብአዊ መብት፣ እንደዚህ ዲሞክራሲ፣ ያንን ደግሞ አስጠባቂ የሆነችው አሜሪካ ነበረች። So አሁን የነ ሳሙኤል ሃንቲንግተን የዚህ Clash of Civilization ሁሉም identity ውን ይዞ ወደ ፊት ለፊት የመጣበትን ሂደት እንመለከታለን። ሌላውን ተውና የኳታር ዓለም ዋንጫ እኮ የሚያሳየን Islamic led የሆነ የ culture ን ለዓለም present የማድረግ ነው። በወቅቱ ከሞርገን ፍሪማን ጋር ያ የአካል ጉዳተኛው ልጅ ያሳየው ከቁርአን የሆኑ ከ verse ን ወስዶ ያንን ማንጸባረቅ ነበረ። ስለዚህ እዛ ላይ የ gay right ና እንደዚሁም ደግሞ የአልኮል ሽያጭ የመሳሰሉ እንቅስቃሴዎችን እገታ አድርገው ነበረ። ያ ምንድን ነው የሚነግርህ? የእኛ identity ይሄ ነው የሚል ነገር ነበር። እንደውም የጀርመን ብሔራዊ ቡድን ከግጭት ውስጥ የገባበትን ነበረ። Why ለምንድን ነው የ gay right armband የማናደርገው፣ ያንን የሚደግፍ ነገር የማትፈቅዱት የሚል በጣም ግጭት ነበረ። So ሌሎች ሀገራትም አሁን በፊት Western lead የ liberal ዓለሙ የ political philosophy የሚመራውን አይ no የእኛም culture አለን የሚል ነው። የቻይናው የቤጂንግ ኦሎምፒክ በሚካሄድበት ጊዜ ላይ ቻይና የ one world እና let's be get together አይነት እንሰባሰብ የሚል ነው። ግን በዛ ስብስቡ ውስጥ ዓለም ይሰባሰብ፣ ዓለም ይያዝ የተያዙ እንትኖች ነበረ ምልክቶቹ። So በዛ በ global order በአዲስ በሚፈጠረው ውስጥ መሪው እኔ ነኝ የሚል መልእክት ነው። የቻይናን እንትን ያሳያል የነዚህ የስፖርት እንቅስቃሴዎች። እነዚህ ለምን ተፈጠሩ ብለን ስንጠይቅ አንደኛው የሀገራት የአሜሪካን የፖሊሲነት የዚህ የ protectionist እንደገና ደግሞ የፖሊስነት ሚናን አለመፈለግ እንቅስቃሴዎች ትመለከታለህ። በዚህ ምክንያት አይ no ራሳችን ለራሳችን እንሆናለን የሚል ነገሮችን ማስቀመጣቸውን እንመለከታለን። በሁለተኛ ደረጃ ደግሞ አሜሪካ መር እሴትን ወይም value ን አለመፈለግ ደግሞ በዚህ ውስጥ ይካተታል። ከዚህ ቀደም እንዳየነው የዚህ የአሜሪካ መር እሴቶች፣ value ዎች፣ የ political system ኦች በ globalization ውስጥ የማን culture ነው ሲስፋፋ የነበረው? Is all about Western culture ነው፣ ባህል እሴት ነው። እሱን የመጫን ነው። የዚህ የአንድ ዓለም እሳቤ ወይም ደግሞ የ global order ኡ እሳቤ በዛ ውስጥ የማን culture ነው የበላይ የሚሆነው ስትል የምዕራቡ ነው። በዩቲዩብ ከፍተኛ ተመልካች ያላቸው፣ በፊልሞቻቸው፣ በአኗኗር ዘይቤያቸው የዓለምን ለማስተሳሰር የሚፈልጉት በ Western values ነው። አሁን ይሄ value ን እና እንደዚሁም ደግሞ ዓለም ለምሳሌ የሰብአዊ መብት፣ ዲሞክራሲ የምንላቸውንና እነዚህን issue ዎች question ማድረግ ጀመረ። Like ለምሳሌ ዲሞክራሲ ለአንድ ሀገር እድገት በጣም ወሳኝ ነው የሚል የ westernized የሆነ concept ነበረ። ኤዥያዎቹ ያለ ዲሞክራሲ ወደ ፊት ለፊት መምጣት ጀመሩ። ልማትን ማፋጠን ጀመሩ። ማለት ዲሞክራሲ የለም፣ አምባገነኖች ናቸው፣ ነገር ግን ልማትን እያረጋገጡ ናቸው። ሌላው ደግሞ election dictators የምንላቸው ወይም ደግሞ benevolent dictators የሚባሉት የዚህ የቸር አምባገነን ወይም ደግሞ የምርጫ አምባገነን እንደ ፑቲንን አይነት፣ እንደ ኤርዶሃን አይነት they are really አምባገነን ናቸው። ነገር ግን እነዚህ አምባገነኖች visionary ናቸው። Like ሀገራቸውን ከሆነ ምዕራፍ ወደ ሆነ ምዕራፍ ማሻገር ፑቲን 26 ዓመት አካባቢ ነው አይደለ ስልጣን ላይ ቆዩት። ነገር ግን በሩሲያኖቹ አይን mind setup ፑቲን እንዴት ነው የሚታዩት የሚለውን ስታይ የቀድሞ የሩሲያን ገናናነት ሊመልስ የሚችል ተደርጎ ነው የሚወሰደው። እንደ መሲ፣ እንደ ጀግና የሩሲያን አሻጋሪ ነው። So ከዚህ ቀደም የነበረው የአሜሪካን አስተሳሰብ ዲሞክራሲ ለልማት ወሳኝ ነው የሚለውን አሁን question ታደርጓል። አይ እነዚህ ሀገራት እኮ አድጓል ትላለህ። ሁለተኛ የአሜሪካን ኢምፔሪያሊዝምን የሚገዳደሩ ሌሎች የኢምፔሪያሊዝም ፍላጎቶች ደግሞ ተነስተዋል። Just like ለምሳሌ የቻይናን በኤዥያ አካባቢ በንግድ በልጣታለች አሜሪካን፣ control እያደረገች ነው። እዛ አካባቢ ላይ የዚህ የውሃ አካላትን የመቆጣጠር፣ trade route ኦችን የመቆጣጠር ቻይና የምታደርገው፣ የመካከለኛ ደረጃ ተሰላፊዎች የምንላቸው በሆርሙዝ በለው ከዛ በመለስ ደግሞ በቀይ ባህር ላይ እያደረጉት ያለው እንቅስቃሴ የሚነግራል። እነዚህ የሀገራት ኢምፔሪያሊዝም ናቸው። So በእነዚህ ምክንያቶች የአሜሪካን የ global order የበላይነት አደጋ ውስጥ እንደገባ እንመለከታለን። ከፈቀድክልኝ የተወሰነች point ላንሳና
Let's go. Alright, yeah.
ወደ አንተ ልሻገር።
እሺ።
ለምንድን ነው አሜሪካ ተቃውሞ የተነሳባት? Why የሚለውን ደግሞ መጠየቅ እዚሁ ጋር አስፈላጊ ሆኖ ይሰማኛል።
እሺ።
አሜሪካ ተቃውሞ የተነሳባት Western lead የ global order ስታዘጋጅ አሜሪካ የበላይ የሆነችበት፣ ሌሎች አጋሮች ያሉበት፣ እንቅስቃሴዎችን በምታደርግበት ወይም ደግሞ ያንን create ስታደርግ፣ ያንን ስትፈጥረው፣ አንደኛ ሩሲያ በዚህ ውስጥ የተጠቃለለች አይደለችም። በዚህ system ውስጥ ሩሲያን ያጠቃለለ system አይደለም፣ እሷን ያገለለ ነው። ለምሳሌ ኔቶ against ሩሲያ የተቋቋመ ተቋም ነው። ሩሲያን አግሎ የተቋቋመ ነው። ህብረት ውስጥ በ global order ውስጥ ሩሲያ ተገዳዳሪ እንድትሆን እንጂ አብራ ወሳኝ እንድትሆን የተደረገበት ስርዓት የለም። ያ በራሱ አንደኛው የዚህ ክፍተት ነው። ሩሲያ ተገዳዳሪነቷን እንደጠበቀ እንድትቀጥል አድርጓታል። ስያሜው global ነው የሚለው ግን ደግሞ የሚያስጠጋቸውና የሚያርቃቸው ሀገራት አሉ። አንደኛዋ ሩሲያ ናት። ሁለተኛ ቻይናን በተመለከተ ቻይና በዚህ በ global order ውስጥ፣ በምዕራብ ዘመም ውስጥ በተለይ economically መጠቃለል የቻለች ናት። በኢኮኖሚው ዘርፍ ምክንያቱም ትልልቆቹ የአሜሪካን company ዎች ምርት አገልግሎታቸውን፣ ሸቀጦቻቸውን ከቻይና ጋር የሚያደርጉት trade ከየትኛውም ጊዜ በላይ አሁን high ነው፣ ከፍተኛ ነው። ስለዚህ የቻይና እዚህ ውስጥ ተጠቃላለች፣ ግን የተጠቃለለችው ቀጣዩዋ አሜሪካ ሆናለሁ በሚል እሳቤ ነው። የአሜሪካ must lead የሚለው የነ ጆ ባይደን እንቅስቃሴ ትራምፕ ሲያፈነግጡ ያንን ቦታ vacant የሆነውን ቦታ ለመሙላት የተነሳችው ቻይና ናት። ስለዚህ ቀጣይ አሜሪካ ለመሆን በዚህ በ system ውስጥ ያለችው ራሷ የአሜሪካን ቦታ ተክታ ለመስራት ነው። ምክንያቱም ቻይና ውስጥ ያሉ የካፒታሊዝም market ነው ቻይና የምትከተለው፣ ግን እነዛ የካፒታሊዝም market ኡ በ government lead ወይም የመንግስት ተቋማት በሆኑ እርስ በርሳቸው በሚፎካከሩ በገበያ መር ስርዓት በሚፎካከሩ ድርጅቶች ነው። የአሜሪካ በግለሰቦች ነው፣ እነዛ ደግሞ በመንግስት ተቋማት መካከል ነው። ግን system ኡ the same ነው። አሜሪካን company ዎች ትልቁ አምራች የሆኑት product ም የሚልኩት ወደ ቻይና ነው። ሶስተኛውና የመጨረሻው why የሚለው ወይም ለምን የሚለው globalization የረሳቸው አካላት አሉ፣ ወይም ደግሞ ያልጠቀማቸው አካላት አሉ። አሁን የደሃ ሀገራት አሉ። በዚህ በ global system ከመጠቀም ይልቅ የተጎዱ በነ IMF በነ World Bank ፕሮጀክቶች እጃቸው እየተጠመዘዘ ከራሳቸው ጋር fit የሚያደርግ ፖሊሲ ሳይሆን እዛው በ Bretton Woods በሚባሉ ተቋማት ተቀምሞ የሚሰጣቸው ፖሊሲና ስትራቴጂዎች ሀገራቱን አላሻገረም። በተለይ በ80ዎቹ መጨረሻ ላይ ለብዙ አፍሪካ ሀገራት መፈንቅለ መንግስት መነሳት የ IMF እና የ World Bank ፖሊሲዎች fit አለማድረጉ ነው ለብዙ የአፍሪካ home grown ወይም ደግሞ በአፍሪካ ውስጥ ያሉ ተቋማት እንዳያድጉ፣ ፋብሪካዎች እንዳያድጉ ያደረገው የእነዚህ ፖሊሲዎች ናቸው። So አውጥቷቸዋል። Even ባደጉ ሀገራት መካከል አንደኛው የበለጠ ሀብታም ሀብታም እንዲሆን ሲያደርግ ሌሎቹ ድሃ እንዲሆኑ አድርጓል። Even እኮ ይሄ challenge የገጠመው ከአሜሪካ ነው። We are 99 campaign ወይም ደግሞ ተቃውሞ እኮ የተነሳው ሌላ ሀገር እኮ አይደለም። እዛው እዛው የዚህ order ባለቤት መሪ ናት በምትባለው አሜሪካ ናት። ሀብታሞቹ ሀብታም እየሆኑ ነው የሄዱት። ከዛሬ 500 ዓመት በፊት ሀብታም የሆኑ ሰዎች ዛሬም ሀብታሞች ናቸው። ከዛሬ 500 ዓመት በፊት የአራሾች ይሄ አፈርገፊ አራሽ ወይም ጥጥ ምናምን የሚለቅሙ ሰዎች ዛሬም የፋብሪካ ቅጥረኛና ህይወታቸው ብዙ አልተለወጠም። ምናልባት ስፖርተኛ ሆነው musician ሆነው በሆነ አጋጣሚ ስርዓት ውስጥ ካልገቡ በስተቀር ሀብታሙ ሀብታም የበለጠ ሀብታም፣ ድሃው ደግሞ ድሃ እየሆነ ነው የሚሄደው። ሀገራት በዚህ እንትን ብለዋል። So በእነዚህ ምክንያቶች የአሜሪካ መሩ ምዕራብ መሩ የ global order አደጋ ውስጥ ገብቷል።
የዚህኛው የዛሬው ይሄ 80ኛ ዓመት የተባለው የ military parade ጭምር አቅማቸውን ያሳዩበትን ፕሬዚዳንት ሺ ጂንፒንግ ወይም ደግሞ ወዳጆቻቸውን ሰብስበው ያሳዩበትም አንደኛው ምክንያት አንተ እስካሁን ያነሳቸውን ጉዳዮች በሙሉ አብረው ሊያሳዩ የሚችሉና ሊያስቃኙ የሚችሉ ናቸው። የአንተ ሀሳብ ላይ እንዳልከው vacuum ተፈጥሯል። በተለይም አሁን የአሜሪካ ፖለቲካን ዶናልድ ትራምፕ ከመጡ በኋላ በተወሰነ መጠን ገሸሽ ማለት የዓለምን ትልቁን ምስል እየተው በራሳቸው መንገድ የመቀጠል ፍላጎት በመኖሩ ሪፐብሊካኖቹ ወደ ውስጣቸው ስለሚመለከቱ አብዝተው የሆነ ክፍተት ተፈጥሯል። ስለዚህ ይሄን ክፍተት ደግሞ ሊሞላ የሚችለው ኃይል አሁን ማን እየሆነ መጥቷል? እንደነ ቻይና ያሉት ናቸው በዋናነት ሊጠቀሱ የሚችሉት። ስለዚህ ቻይና የተፈጠረውን vacuum ከመሙላት አንጻር ትልቁን ቦታ እንደያዘች ይነገርላታል። WHO ን ስናነሳ እና IMF ን የመሳሰሉ ጥያቄ ያለባቸው በተለይም አሁን የዓለም ጤና ድርጅትን ስትወስድ እኮ በዚህ ክፍተት ውስጥ መሙላት ያለባት ቻይና ናት ተብሎ ይታሰባል። እነ ሩሲያ ያው military ው ላይ ጠንካራ ናቸው፣ powerful ተብለው ይወሰዳሉ። ነገር ግን በኢኮኖሚ ላይ ደግሞ ከነ ህንድም ጋር እኩል የማይታዩ ሀገራት ናቸውና እንደዚህ አይነቶቹን ክፍተቶች የሚሞሉ በመሆናቸው ነው እነ ቻይና እነ ሺ ጂንፒንግ በዚህ መንገድ እየተመረጡ የመጡትና ደግሞ በሌላ በኩል አንተ ካልከው ሀሳብ ጋር የሚጠቃለለው ያኮረፉ አገራትን ያኮረፉ ኃይላትን የመሰብሰብ ባህሪ አሁን ያለው በቻይና ወይም ደግሞ በተፈጥሯቸው ይሄ ምስራቅ ዘመም ናቸው ተብለው የሚታሰቡት ያው ሶሻሊዝም፣ ኮሚኒዝም ምናምን ባህሪ ያላቸው፣ ከማህበረሰባዊነት አንጻር የተቃኘ ፖሊሲ ያላቸው፣ ነባሩን ይዘው የቀጠሉ ተብለው የሚታሰቡት ናቸው። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እንደምታስታውሰው እሁድና ሰኞ ጉባኤ ነበር አይደል? ይሄ የሻንጋይ ትብብር Organization የሚባለው ጉባኤ፣ እሱ ላይ ሲሳተፉ ከ7 ዓመታት ከዛም በኋላ ለመጀመሪያ ጊዜ ነው የሄዱት። የሄዱበት ምክንያት ምንድን ነው? ዶናልድ ትራምፕ እንደምታውቀው የ50% ታሪፍ ህንድ ላይ ከጣሉ በኋላ ነው። ይሄኛውን ሲጣልባቸው ወዲያውኑ ነው ናሬንድራ ሞዲ ውሳኔያቸውን የሻንጋይ ጉባኤ ታያንጅን ላይ ሄደው እንዲሳተፉ የሆነውና ራሳቸውን በዛ አይነት መንገድ ለመጓዝ የተገደዱት። ይሄ ማለት አንደኛ vacuum የተፈጠረውን ክፍተት ለመሙላት የሚያስፈልግ የሆነ ኃይል ያስፈልጋል ዓለም ላይ። አሁን አማራጭ የሆነች የመጣችው እንደሚታወቀው ደግሞ በተወሰነ መጠን ብዙ ክፍተቶች አሉ። Of course ገና በዴሞክራሲውም ዴሞክራሲ ሁሌ ትክክለኛ የፖለቲካ መለኪያም አይደለም of course። ነገር ግን አሁን የተፈጠሩ ክፍተቶችን ዓለም ልትሞላቸው ያልቻለቻቸውን ጉዳዮች ለመሙላት በመንደርደር ላይ ያለችው ቻይና በመሆኗ በእንደዚህ አይነት ጉባኤዎች ላይ ለመሳተፍም እድል እያገኙ ነው አንዳንድ መሪዎች። ከዛ ቅድም እንዳልኩ ያኮረፉትን በመሰብሰብ ኪም ጆንግ ኡን ያኮረፉ ፕሬዚደንት ናቸው ይታወቃል። ምዕራቡ ዓለም አግልሏቸዋል። የመንግስታቱ ድርጅትም እኛ ያለንበት ሁሉ አግልሏቸዋል። UNSC ም እንደዛው። ግን አብሮ የሚሰሩት ከነ ሺ ጂንፒንግ ጋር ነው። እነ ፑቲን አኩርፈዋል። ናሬንድራ ሞዲ ቅድም እንዳልኩ በተወሰነ መጠን አኩርፈዋል። ከዛ ውጭ ደግሞ የኢራኑ ፕሬዚዳንት ማሱድ ፔዜሽኪያንም ተገኝተውበታል በዚህ military parade ላይ። እና ይሄ ምንድን ነው የቻይናን ሁለት ባህሪ ሊያሳይ ይችላል። ክፍተቱን በዓለም ፖለቲካ ላይ ለመሙላት የሚካሄድበትን ርቀት ከራሷ ጥቅም ነው of course ይታወቃል። ነገር ግን ደግሞ እንደዚህ ትንሽ የተገፉ ቅድም ያነሳቸውን ሀገራት ምዕራቡ በራሱ መንገድ የጠቀለላትን ዓለም ሌሎቹን በገፋ አንዱን አቅርቦ አንዱን በገፋ አንተ በገለጽከው መንገድ ያሉትን ደግሞ ያኮረፉትን በመሰብሰብ ላይ ስለሆኑ እነ ቻይና ትልቅ መንገድ ላይ እንደሆኑ ይነገርላቸዋል። እና ይሄኛውን የ military ያው የ80ኛ ዓመት ሲባል በጣም ትልቅ milestone ነው። ምክንያቱም ሁለተኛው የዓለም ጦርነት የተጠናቀቀበት ነው። ሁለተኛው የዓለም ጦርነት በእርግጥ እንደየሀገሩ እንደየ አውሮፓ ላይ እኮ የተለያየ ጊዜ ያከብራሉ። ከሩሲያም ቀድሞ የሚያከብሩ አሉ፣ ከሩሲያም በኋላ የሚያከብሩ አሉ። ሩሲያ እንደምታውቀው ግንቦት 9 ላይ ነው የምታከብረው የ Victory Day በሚል፣ ያ ማለት ናዚ ጀርመን የተሸነፈበትን እሱን ግምት ውስጥ አስገብታ ነው። September 3 ወይም ደግሞ ዛሬ ነሐሴ 28 ደግሞ ቻይና ያከበረችበት ምክንያት በጃፓን ስር ስለነበሩ ወይም ደግሞ ጃፓን የተሸነፈችበት ስለሆነ ከ3 ወራት በኋላ እሷም ለማክበር ተገዳለች ና ሁሉም የሁለተኛው የዓለም ጦርነት ተጠናቀቀ ብሎ የሚያስቡ ሀገራት እንኳን ቻይናና ሩሲያ በናዚም ሆነ በጀርመን ጉዳይ ላይ ተመሳሳይ አቋም ኖሯቸው የሚያከብሩበት ቀን መለያየቱ ራሱ በእነዚህ ኃይላት መካከልም የሆነ ቀን ሊፈነዳ የሚችል የተጠጋገነ የፖለቲካ ሂደት ውስጥ እንዳሉም እንዲሰማ ያደርጋል። እና ብዙ ጉዳዮች በጥያቄ ውስጥ የሚነሱ ቢሆኑም የፕሬዚደንት ኪም ጆንግ ኡን ግን በጣም አነጋጋሪ የሆኑባቸው ጉዳዮች ልጃቸው እንግዲህ የእሳቸውን ታናሽ እህት ኪም ዮ ጆንግን ምናልባት ፖለቲካውን ሁለቱን ማን ነው የኪምን ልጅና የኪምን ታናሽ እህት ለማጋጨት በሚመስል መልኩም የደቡብ ኮሪያ መገናኛ ብዙኃን አሁን ስልጣኑን ልትይዝ የምትችለው የኪም ጆንግ ኡን ልጅ ናት ማን ጁ አይ የምትባለው የሚል አይነት ሂሳባዊ ስሌት ገብተዋል። እንደዛ እየተባለ ይዘዋት ቤጂንግ ሲገቡ አሁን ተረጋግጣሉ። ግን የምሳ ግብዣ ላይ አንድ ፕሮግራም ላይ ደግሞ ታናሽ እህታቸው ኪም ዮ ጆንግ በአጋጣሚ ተቀምጠው ታዩ ቤጂንግ ውስጥና ማንን አምነው ነው ኪም ጆንግ ኡን ሁሉንም ቤተሰባቸውን የሚያምኗቸውን ይዘው የመጡት የሚል ነገር እየተመለከትኩ ነበርና ይሄ ከ event ባሻገር ነው። እኛም ያወራንበት event ኡ 80ኛ ዓመት ስለሆነ ጃፓን ስለተሸነፈች ሁለተኛው የዓለም ጦርነት የተጠናቀቀበት ነው በሚልም ሂሳብ ሳይሆን ይሄ የተገኙት መሪዎች ከዛም ባሻገር በጉዳዩ ላይ የተነሱት ዓለም ሁለት ምርጫ አላት፣ የሰላምና የጦርነት ምርጫ ይኖራታል፣ ሊኖራትም ይገባል። ይሄ ነው የተጋረጠባት አደጋም ተስፋም የሚል ሀሳብ ፕሬዚዳንት ሺ ጂንፒንግ ሲሰጡ ነበርና በዚህ መድረክ ይህን ያሳያል። ምናልባት የስሎቫኪያ ጉዳይ ጠቅላይ ሚኒስትሯ ሮበርት ፊኮ ቤጂንግ ሄደዋል። ስሎቫኪያ እንደምታውቀው ከሩሲያ ጋር ትሰራለች። ስሎቫኪያ የሰሜን አትላንቲክ የጦር ጥምረት ወይም ኔቶ አባል ናት። የአውሮፓ ህብረት አባል ናት። በዚህ መድረክ ላይ መገኘቷ ደግሞ ሲነሳ እንደነበረው ኔቶ ውስጥም እንዲህ አይነት ኃይል አፈንጋጭ ወይም ተገፍቻለሁ ብሎ የሚያስብ ኃይል እንዳለ ያሳያልና ይህ ሁሉ ቀደም ሲል አንተ በመግቢያው ላይ በሰፊው ያነሳውን multinational multipolar world ን ከመፍጠር አንጻር አብሮ የሚታይ የብሪተን ውድስ ስምምነት የሚባሉትን በዓለም ባንክ፣ IMF በመሳሰሉት አንቆ እንዳይሄዱ እንዳይመለሱ ምናምን የሚያደርገውን እንቅስቃሴ ሰብሮ ለመግባት እንደነ ሺ ጂንፒንግ ትልቅ ሚና እየተወጡ መሆኑን የሚጠቁም ጉዳይ በመሆኑ ሰፊ ሽፋን አግኝቷል ዛሬ በዓለም ላይ።
ማግኘትም አለበት። እንደገና ኋላ ላይ እዚህ የ competition ኑን እናነሳለን። ምንድን ነው ፉክክሩ የሚለውን ነገር መለስ ብለን በደንብ እንቃኘዋለን። ግን ሁሌም የዚህ የ global order ን በደንብ ለመረዳት ሶስት አይነት order ኦች አሉ። አሁን ላይ በስፋት የሚጠቀሱ ሶስት አይነት order ኦች አሉ። በየትኛው ላይ ነው competition ያለው እና ወዴት ይወስደናል የሚለውን ደግሞ በደንብ መመልከት እንችላለን። የእነዚህ ሀገራት ስብስብ ምንድን ነው የሚለውን ነገር በደንብ መመልከት እንችላለን። እንግዲህ በዓለም ላይ ሶስት አይነት order ኦች አሉ። አሁን ላይ እንግዲህ የ political science ሰዎች የሚያወሩት ማለት ነው። ኢያን ብሬመር ይህንን በስፋት ያነሱታል። የመጀመሪያው የ security order አለ በዓለም ላይ። የ security order ን ወይም ደግሞ የጸጥታና የሰላም ጉዳዮችን የሚመለከተውን order በተመለከተ still አሜሪካ የበላይ ናት። አሁንም ማለት የበላይነቷ ደግሞ በጣም በራቀ ሁኔታ ነው የበላይነቷ፣ ማንም ተገዳዳሪ በማይኖር ሁኔታ በዓለም ላይ የትኛውም አካባቢ ላይ የጦር ሰፈር በማቋቋም የአሜሪካ ሚና፣ ኃይል፣ ጉልበት ትልቅ ነው፣ በጣም ትልቅ ነው።
Of course.
ለምሳሌ አሜሪካ እዚህ አፍሪካ ቀንድ ላይም አለች፣ በመካከለኛው ምስራቅ በቀይ ባህር ቀጠና ላይም አለች፣ በፓናማም ትገባለህ። የዚህ የውሃ የመተላለፊያ መሸጋገሪያ እንትን ላይ ሆርሙዝ ላይም ኢራንን እንዴት እንደተከበበቻት እናያለን። በደቡባዊ የእስያ ባህር ላይ ከቻይና ጋር ምን አይነት ፍጥጫ እንዳላት እናውቃለን። So አሜሪካ ሁሉም ቦታ ትገኛለች። ምናልባት የቻይና እንደው በተሻለ እየተንቀሳቀሰች ነው የምትባለው ቻይና ያለችው እዛው የደቡባዊ የእስያ ባህር አካባቢ ላይ ከነ ቪየትናም፣ ፊሊፒንስ እና ጃፓን ጋር ከመሳሰሉ የደሴት ውዝግብ ነው። እዛ ላይ ነው ቻይና ገና emerge እያደረገች የወጣችው።
ጅቡቲ ላይ በብቸኝነት ብቻ
ከዚህ በተጨማሪ ጅቡቲ ላይ ያላት የባህር በእንትን ነው የጦር ሰፈር ነው።
ኃይል ብቻ ነው እንጂ
ከዛ ውጭ ቀጠናዋ ላይ ነው የምትንቀሳቀሰው። የጅቡቲው መስመር ሁሉም almost የጸጥታው ምክር ቤት አባላት የምትላቸው የተገኙበት ነው። So ያ አስገዳጅ ሁኔታ ስለሆነ ከዛ ውጭ ግን ቀጠናዋ ላይ ነው ያለችው፣ ቻይና አልወጣችም። ስለዚህ የ security order ኡ አሁንም በአሜሪካን dominancy ስር ነው ያለው። አሜሪካ እና በአሜሪካ ወዳጆች አሁን የኔቶ presence እና ይሄም አሜሪካ lead የ security order በመሆኑ ምክንያት ጠንካራው የዓለማችን የጦር ስብስብ ሆኖ እየተንቀሳቀሰ ያለ ነው። አሁን የሩሲያ የቻይና የጋራ የጦር ልምምዶችን በተለያዩ ጊዜያቶች ያደርጋሉ። ያ ከዋርሳው መፍረስ በኋላ ምስራቁ ዓለም የራሱን የሆነ የ security ጠንካራ የሚባል ስብስብም አካልም መፍጠር አልቻለም እና ከአሜሪካ ጋር ተገዳዳሪ መሆን አልቻለም። Whereas በአሜሪካ በምትመራው system በኩል ግን የጦር የበላይነቷ፣ የበጀት ልዩነቱ፣ የቴክኖሎጂ አቅሙ almost በማይመጣጠን ደረጃ ልዩነት ፈጥሯል። ነገር ግን መርሳት የሌለብን ደግሞ ኒውክሊየር የታጠቁ ሀገራት አሁን በርካታ ናቸው። So አንድ ሀገር ሁሉን በ security apparatus ኡ ሁሉን ነገር መወሰን ይችላል የሚል ነገር የለም። ሁለተኛው የኢኮኖሚ order ነው። የኢኮኖሚው order ደግሞ እዚህ ላይ ስትመጣ የአሜሪካን የበላይነት አደጋ ውስጥ የወደቀው የኢኮኖሚ order ኡ ላይ ነው። የኢኮኖሚ order ላይ ከዚህ በፊት የአሜሪካ እንግዲህ ከአጠቃላይ ከዓለም ሕዝብ 4% ይይዛል። እንደዚሁም ደግሞ market share ኡ በዓለም ኢኮኖሚ ላይ በጣም ትልቅ ነበረ። አሁን ተገዳዳሪዎች መጡበት። ለምሳሌ የቻይና ተገዳዳሪነት፣ የጃፓን፣ አውሮፓ ህብረት እንደ አንድ entity እዛ ውስጥ ያሉት የ global market ላይ ያላቸው influence ቀላል አይደለም። ጃፓን አለች፣ ህንድ መጥታለች። እንደዚሁም ደግሞ የብሪክስ አባል ሀገራት ደግሞ ብሪክስ በራሱ የራሱን እያሰፋ የራሱን የሆነ ባንክ እየመሰረተ የዚህ የ global የኢኮኖሚ order ን በመገዳደሩ ረገድ ደግሞ ሰፊ ሚና አለው። ስለዚህ አሜሪካ እዚህ ላይ የጦር አቅሟን በመጠቀም ኢኮኖሚውን dominance ም ልታደርግበት የምትችልበት ሂደት እየመነመነ ነው የመጣው። ከዚህ በፊት በነበረው ሂደት ላይ የአሜሪካን የጦር የበላይነት ኢኮኖሚን በመወሰን ረገድ ሰፊ ሚና ነበረ። ገበያ የማመቻቸት ነው። መንግስታት እምቢ ሲሉ ከአሜሪካ ንግድ ጋር ወይም ደግሞ የአሜሪካን ኢኮኖሚ ፖሊሲ አደጋ በሚሆኑበት ጊዜ military ዋን ትልካለች፣ then እያስገበረች ነበር። አሁን ግን military ማትልክባቸው ሀገራት ተፈጥረዋል። በጣም giant የሆኑ ሀገራት ተፈጥረዋል። ሁለተኛ ደግሞ እነዚህን ሀገራት በማዕቀብ በፊት በነበራት የኢኮኖሚ የበላይነት በማዕቀብ በማሽመድመድ ማንበርከክ ትችል ነበረ። አሁን ያንን ለማድረግ share ኡ እየሰፋ ስለሆነ የእነዚህ ሀገራት ከባድ እያደረገው መጥቷል። ስለዚህ የ global economic order ላይ የአሜሪካን ድርሻ ከነበረው እየቀነሰ፣ still መሪ ናት፣ ከነበረው እየቀነሰ ነው። Share ኡ በዝቷል፣ የሚወስነው በዝቷል። ይሄ ደግሞ ለደሃ ሀገራት ጥሩ አማራጭን ፈጥሯል። ለደሃ ሀገራት ጥሩ አማራጭ የፈጠረው ምንድን ነው? አማራጭ የሆነ ገበያ እንድታገኝ፣ አማራጭ የሆነ ድጋፍ፣ አማራጭ የብድርና እርዳታ፣ አማራጭ የሆነ የቴክኖሎጂ አቅርቦት እንዲኖር አድርጓል። ስለዚህ ሁለተኛው ነው አሁን አሜሪካ በጣም አደጋ ላይ የወደቀችው የኢኮኖሚው ነው። ትራምፕ ይህንን ለመመለስ ነው ጥረቱ። እስካሁን መምራታችን ምንም የፈየደልን ነገር የለም። የሌሎች አጋር የምንላቸው በእኛ ተጠልለው የፈጠሩልን ነገር የአሜሪካ ኢኮኖሚ ልክ የዚህ የአትሌት አልማዝ አያና ስትራቴጂ አለ አይደለ? ጥሎ አትሌቶቹን በመሄድ ከሌላው ካልተሰወረ በስተቀር ልክ ጉም ውስጥ ገባች ይላሉ አትሌቶች በጣም ሲሰወር፣ እንደዛ አይነት ስትራቴጂ ካልተከተለች በስተቀር dominancy ዋን ማምጣት አትችልም። አሜሪካ በእነዚህ ሀገራት ላይ አሁን መወሰናቸው እነዚህ ሀገራት ድምፅ አላቸው። ህንድ ድምፅ አላት፣ ቻይና ድምፅ አላት፣ ሩሲያ ድምፅ አላት፣ አውሮፓ ህብረት ድምፅ አለው። ሶስተኛው የሚመጣው የኢኮኖሚ order የዲጂታል ነው። የዲጂታሉ order በ nature ም ልዩነት አለው ከዚህ በፊት ከምናውቃቸው ማለት ነው። የዚህ የ technopolar order ይባላል። የ technopolar order ከሌሎቹ የሚለየው ምንድን ነው? መንግስታት የተቆጣጠሩት አይደለም። እነዚህ company ዎች ናቸው የተቆጣጠሩት። አሁን አንድ ስጋት አለ። እነዚህን company ዎች መንግስታት ከተቆጣጠሯቸው ሌላ ዓለም የሌላ የ digital order ጦርነት ሊፈጠር ይችላል።
Of course
በሁለተኛ ደረጃ ደግሞ company ዎቹ በራሳቸው እያደረጉት ያለው ተጽዕኖ እና አሸናፊም አካል ሆኖ የወጣ ስለሌለ global order ኡ ላይ የሚፈጥሩት መዛባት ቀላል አይደለም የሚል ነገር ያነሳል። ምክንያቱም አሁን politically ስትመለከተው የ Arab Spring ወይም ደግሞ የጸደዩ አብዮት የተነሳው በፌስቡክ ነው። በበርካታ ሀገራት ቲክቶክ፣ ፌስቡክ እና የ social media platform ኦች መንግስታት ላይ አመፅ ለማስነሳት እንትን ብለዋል።
ውሏል።
ከዚህ በፊት መንግስታት የነበራቸው monopoly of የዚህ information መረጃ ምናምን የመሳሰሉት የነበራቸው መንግስት በተለያዩ እንትን እንደሚገለጸው ከዚህ ቀደም በነበረው አንድ የ military የበላይነት አለው፣ የጦር መሳሪያ የበላይነትና monopoly of violence የምንለው፣ ሁለተኛ ደግሞ የሚዲያ የ information ነበረ። አሁን የቴሌቪዥኖችና እንትኖች አይደሉም matter የሚያደርጉት፣ ቲክቶክ፣ ፌስቡክ፣ ዋትሳፕ ምናምን። አሁን በተለያዩ ሀገራት ሱዳን ውስጥ እኮ አንደኛው የተቃውሞ means ዋትሳፕ አገልግሎት ላይ የተጨመረ የሳንቲም ጭማሪ ነው። ስለዚህ matter እያደረጉ ነው ማለት ነው። ዋትሳፕ፣ ቴሌግራም፣ ፌስቡክ፣ ቲክቶክ social media ዎቹ matter እያደረጉ ነው። እነዚህ አካላት ለምሳሌ አሁን ቲክቶክ ላይ የተነሳውን ተመልከት። አሜሪካ own አደርገዋለሁ እይዘዋለሁ እያለች ነው ያለችው። ቻይና ደግሞ no የሚል ነገር እያንቀሳቀሰች ትገኛለች። ስለዚህ አሁን የ social media ውን control ለማድረግ የሚደረግ እንቅስቃሴ ነው። በሚገርም ሁኔታ ያን ብሬመር በጥሩ ሁኔታ ያብራረዋል። የአንድን ሰው ተፈጥሮ ሊወስኑ የሚችሉ የዚህ nature በውልደት የምታገኘው ወይም ደግሞ በዘረመልህ ባህሪን ይወስናል ይባላል። ሁለተኛው ደግሞ nurture፣ ይሄ ከአካባቢ የምታገኘው። እና በሶስተኛ ደረጃ algorithm አሁን ባህሪህን ይወስነዋል። Data ስላንተ ካንተ በላይ አንተን የሚያውቀው algorithm ኡ የ social media ው ናቸው። So የምትፈልጋቸውን access እያደረጉ የምትፈልጋቸውን ነገር feed ያደርጉሃል። በአንድም በሌላም ሁኔታ አንተ ዜጎች ይሰለላሉ። ምንድነው ፍላጎት፣ የመንግስታት ፍላጎት ምንድነው የሚለውን በዚህ ውስጥ ያጠኑታል። ስለዚህ የ social media order አለ። Still አሜሪካ የበላይ ናት።
Of course.
ምክንያቱም አብዛኞቹን የሚዲያዎች የተቆጣጠረችው አሜሪካ ናት። Merge ከመንግስት ጋር ካደረጉና ቻይናም ደግሞ own አርጋ ቲክቶክን የ political platform ሟ ካደረገችው አሁን በቴክኖሎጂ ተቋማት በ social media ተቋማት መካከል የ bipolar የምትለው order ሊፈጠር ይችላል እና ያንን ያነሳሉ። ስለዚህ የሶስቱ order ኦች ላይ የሚደረግ ነው። የመጀመሪያው የ security order ላይ አሜሪካ still የበላይ ናት። በሁለተኛው የኢኮኖሚ order ላይ አሜሪካ share ዋን አጥታለች፣ multipolar የምንለው መጥቷል። የሶስተኛው ገና አለየለትም። Company ዎቹ ራሳቸውን መንግስታት ሆነው ይወጣሉ። ጥያቄ ለምሳሌ አፕል አንድ ጊዜ ከፊንላንድ ይመስለኛል አውሮፓ ህብረት ውስጥ ነው ያለችው።
Yeah.
ከእሷ ጋር ያደረገው የቴክኖሎጂ ስምምነት የህብረቱን ደንብ የጣሰ ነበር። Company ከሀገራት ጋር ውል ያደርጋል። ዛሬ እነ ኡበር እኮ የሚያገኙት ገቢ ከኢትዮጵያ GDP የትና የት የበለጠ ነው።
Of course.
ስለዚህ company ዎቹ በራሳቸው የዓለምን order ይወስናሉ ወይስ ከመንግስታት ጋር ተገናኝተውና መንግስታቶቻቸው የ company ዎቹን ይወስኑና በዛ መጠቃቃት ይጀምራሉ? በቀጣዩ ዓለም ደግሞ የምንመለከተው በ tech company ዎቹ መካከል መንግስታት own ባደረጓቸው tech company ዎች መካከል ነው ወይ የሚለው ነገር ገና አለየለትም። ስለዚህ ምናልባት የዚህኛው nature ሊወስን ይችላል የሚል ነገር አለ።
በጣም ትልቅ ሀሳብ ነው ያነሳው። የመጨረሻው እንደውም እነ ፕሬዚዳንት ቭላዲሚር ፑቲን እድል ያገኙበት አጋጣሚ ክሪፕቶ ከረንሲ በደንብ ሩሲያ ውስጥ exercise የሚደረግ ጉዳይ ሆኗል። ምክንያቱም ይሄ የአሜሪካ መንግስትም ሊቆጣጠሩ አይችልም፣ የእንግሊዝ መንግስትም ሊቆጣጠሩ አይችልም። እንዲያውም sanction ን ለማምለጥ escape ለማድረግ የሚጠቀሙበት አንዱ tool ኣቸው ሆኗል። ይሄኛው የቴክኖሎጂ war ወይም ደግሞ ጦርነት ውስጥ እና AI ምናምን ሲመጡ ሌላ አይነት level ሊገባ ነው ጉዳዩ የሚባለው ይሄኛው ላይ እንደውም አሁን አገራት የ security የሚታወቅ ነገር ነው፣ አሪፍ አድርገህ አንስተዋል። ሁለተኛው ላይ የኢኮኖሚ ጉዳይም ደግሞ እነ ቻይና በተለያዩ መለኪያዎች አሁን በደንብ አሜሪካን እየተገዳደሩ ነው። ምንም እንኳን የአሜሪካ ጠቅላላ GDP ው የማይገናኙ በ10 ወይ በ9 ቢሊዮን ትሪሊየን ዶላር ይበልጣል ተብሎ ቢታሰብም ግን በተለያየ አቅጣጫ ስትመለከተው ግን ይሄኛው የሶስተኛው order አንተ ያነሳው የቴክኖሎጂ እጅግ አስቸጋሪ ነው። ምክንያቱም ልትቆጣጠሩ አችልም። ቅድም እንዳነሳውልህ የክሪፕቶ ከረንሲውን ጉዳይ እንኳን እነ ፕሬዚዳንት ቭላዲሚር ፑቲን ከ SWIFT system ሲወጡ ሌላ አይነት ስርዓት እንደፈጠሩት ሁሉ crypto ንም በደንብ ሲጠቀሙበት ነበረ። በተለይም የ shadow fleet እንደሚባለው የነዳጅ ግብይት ነዳጆቻቸውን ወይም ደግሞ ነዳጃቸውን ወደ ሌላ ሀገር ሲያስተላልፉ በሶስተኛ አገር ውስጥ እንደሚያደርጉት ሁሉ ይሄኛውን በደንብ እየተጠቀሙበት ነበርና ሶስተኛው የቴክኖሎጂ ጉዳይ ዓለምን define ያደርጋል ብዬ እኔም አስባለሁ። የ security ጉዳይ ምንም ጥያቄ የለውም። ዓለም ላይ 750 የጦር base ያላት ሀገር አሜሪካ ናት። ቻይና እንግዲህ ጅቡቲ ብቻ ነው የምናውቀው እና አሜሪካ ሶሪያ ላይ የነበራቸውን አጥተዋል። ሌላም አካባቢ of course አላቸው፣ ግን ከአሜሪካ ጋር በ security በደንብ የሰራችበት ስለሆነ ራሷ ጠፍጥፋ የሰራችው ዓለም ነው እንደሚባለው ሁሉ 1945 በኋላ ያለው ብዙ ተቋማት የተሰሩት በእሷ መልክ መንገድ ስለሆነ አቆይተውላታል። ብዙ ነገሮችን ቀጥሏል። እነ ዶናልድ ትራምፕ ይህን ነገር ሲመለከቱት ነው አንተ ወደ አነሳው ወደ ሶስተኛውና አስቸጋሪው ሊተረጎም ወደማይችለው order ዓለም እየገባች ሲሆን መንቃት አለባቸው የአሜሪካ ፖለቲከኞችና ከዛ አንጻር የተቃኙ ጉዳዮች ናቸውና እንዳልከው ሶስተኛው order ለመተርጎም አስቸጋሪ፣ የትኛው ኃይል በጥሶ ሊወጣ እንደሚችል የሚያስቸግር ቴክኖሎጂ ይታወቃሉ። እነ ቻይናም አሁን በብዙ መንገዳቸው እየሄዱ ነው፣ ጥሩ ላይ እየሄዱ ነው።
ያ
አሜሪካ አሜሪካ ናት after all። እነዚህን ስትመለከት እንኳን ህንድ ውስጥ ያሉ ወጣቶች የሚሰሯቸውን ቴክኖሎጂዎች፣ ምርቶች ስትመለከት ደግሞ አንድ ሀገር super power ሆኖ ልታይም ትችላለህ። እና ይሄ multipolar የሚባለውን ዓለም ከመፍጠርም አስቸጋሪ የሚባለውን ዓለም ከመፍጠርም አንጻር እነዚህ ሂደቶች አስቸጋሪ ወይም ደግሞ በጣም ውስብስብ ሊሆን የሚችለው በሶስተኛው ነው። ምክንያቱም የኢኮኖሚውን define ማድረግ ትችላለህ፣ ትሰራለህ፣ ምናምን define ልታደርገው ትችላለህ። የ security ጸጥታ ጉዳይ ደግሞ በቃ በ military power የኒውክሌር ጉዳይ ስታነሳ ዓለም ላይ ዘጠኝ ሀገራት ኒውክሌር ታጥቀዋል። ሰሜን ኮሪያም ከአሜሪካ ጋር እኩል ትፈራለች። ምንም እንኳን 60ዎቹንም ኒውክሌሯን ተኩሳ ጨርሳ ከዛ ትደግማለች አትደግምም የሚለው እንዳለ ሆኖ ግን በአስፈሪነት ደረጃ ሁሉም ኒውክሌር ያለው ሀገር እስራኤልም አልነገሩንም የለንም ይላሉ፣ ግን አላቸው። ዘጠኝ ሀገር አላቸው። Of course ይታወቃል። በዚህ ልክ የሆነ የ security ጉዳይ define ሆኗል። ማን ምን እንዳለው ይታወቃል። ማን በምን መንገድ እንደሚያስፈራ ይታወቃል። ሶስተኛው ግን እንዳልከው እንደውም ይሄ በቃ conspiracy theory ምናምን እንደሚባለው ነገር ማነው own cryptocurrency ማነው የያዘው ምናምን ሲባል ትቸገራለህ። Somebody ን ይሄ እንደማትለው ሁሉ መንግስታት በዚህ ልክ ላይሄዱ ይችላሉ ነው። እና ይሄኛው ሁሉ ምንድን ነው ሊያደርግ የሚችለው? የዓለምን ፖለቲካና ፕሬዚዳንት ዶናልድ ትራምፕ በተወሰነ መጠን ገብቷቸዋል አልገባቸውም የሚለው እንዳለ ሆኖ ግን የሄዱበት ላለፉት 80 ዓመታት የሄዱበት ርቀት መንገዱ አሁን ትንሽ ወደ መቸገሩ እንደገባ ገብቷቸዋል። እነ ፕሬዚዳንት ከዚህ በፊት የነበሩት እነ ጆ ባይደን በአውሮፓ ህብረት ጥላ ስር ያለ ፍላጎታቸውን ሩሲያ ላይ ማስከበር፣ በሰሜን አትላንቲክ የጦር ጥምረት ወይም ኔቶ ላይ ተንተርሰው ሩሲያ ላይ ጫና ለመፍጠር መሞከር፣ በዓለም ዙሪያ ያሉ እንደነ ቻይና ያሉ ሀገራትን እኮ የ security ስጋት፣ የወደፊት ዓለም ስጋት ምናምን እያሉ ስም tag የሚለጥፉላቸው እኮ ይችኛዋን ዓለም ሊወስዳት የመጣ አካል አለ ብለው ስላሰቡ ነው። ግን ይህን ብለው አሁንም በ1945 መርሃቸውና principle አምስቱ ቋሚ የጸጥታው ምክር ቤት አባላት አሉ በሚለው frame በዛም ውስጥ ሆነው ደግሞ 2 ለ3 በሆነ ክፍፍል ቻይናና ሩሲያ ለብቻቸው የሆነ ጎራ ይዘዋል። እነ ብሪታንያ፣ ፈረንሳይና አሜሪካ ደግሞ በራሳቸው ጎራ ውስጥ ሆነው የሚያቦኳት ዓለም ሆናለች። እና ያን ለመቀየር ደግሞ አሁን ክፍት ሆኖ የመጡት እነ ፕሬዚዳንት ዶናልድ ትራምፕ ወይም ደግሞ እነ ብሪታንያ፣ ፈረንሳይ አይደሉም፣ እነ ቻይና ናቸው፣ እነ ሩሲያ ናቸው። እንዲያውም አፍሪካ ድምጽ ያስፈልጋታል ከራሳቸው ፍላጎት አንጻር ቢሆንም የሚል ድምጽ እያሰሙ ያሉት ይሄ ነው። ይሄ ሁሉ ሂደት የሚወስደው ምንድን ነው? አሁን የተመለከትናቸው ጉዳዮች የቻይና እኮ በዚህ በ80ኛ ዓመቷ በዓሏ ላይ ስታሳየን እኮ ይሄ stealth የሚባሉትን የጦር መሳሪያዎች የአሜሪካ B-2 ቦምብ ጣዮች ተብለው በዲዬጎ ጋርሲያ አካባቢ መጥተው ኢራን ውስጥ ጥቃት ሰነዘሩ ተብለው የሚታሰቡት B-2 ዎች እኮ ከራዳር ውጭ ይሆናሉ። የሚሆኑበት ያው የተለያየ የወታደራዊ መለኪያና ሳይንሶች አሉ። ግን ከራዳር ውጭ መሆን ይችላሉ ወይም ደግሞ በቀላሉ detect አይደረጉም የሚለው ሊገልጸው ይችላል። እንደነሱ አይነቶቹን ነው ያሳየችን እኮ ቤጂንግ በግዙፉ አደባባይዋ እሱን አሳይተናለች። ከዚህ በፊት ታይቶ የማይታወቁ ICBM የአህጉር አቋራጭ ባሊስቲክ ሚሳይሎችን አሳይታናለች። በባህር ውስጥ የፈለጉትን ጥቃት ሊያደርሱ የሚችሉ ሰው አልባ አውሮፕላኖችን አሳይታለች። እና ብዙ ነገሮች አዳዲስ ናቸው። Nuclear capable የሆኑ የተዋጊ ጀቶችን አሳይታናለች። ይሄ ሁሉ ምንድን ነው የ define የተደረገው የኢኮኖሚው የ military ው ነገሮች አሁንም እነ ቻይና ውስጥ አለ። ቴክኖሎጂውም እንዳለ ሆኖ ዓለም አደባባይ ላይ የምታሳየን ሁሉም ሰው ከላይ ይሄ ያለው somebody ያለው ይሄ የለውም የምንላቸውን ነገሮች ነው እንጂ በአደባባይ የሚያሳዩን ቤታቸውን ዘግተው የሚሰሩትን አያሳዩንም። እንደውም ባለፈው አንተ አንድ ሀሳብ አንስተልኝ ነበረ። ምንድን ነው እነ ቻይና ያላቸውን እንኳን በግልጽ አይናገሩም፣ የተወሰነች አቅማቸውን የተወሰነች ጉልበታቸውን ነው የሚያሳዩን ስትለኝ ነበር። እና ይሄን የመሰለ military parade ሲያሳዩ፣ ይሄን የመሰለ የጦር መሳሪያና ወታደራዊ ጥንካሬ ሲያስመለክቱ ዓለም ላይ የሚያስተላልፉት መልእክት አማራጮች ነን የሚልም ጭምር ነው። ከዛም ባሻገር ደግሞ ይሄኛው የተወሰነውን መጠን ነው የምናየው። የተወሰነውን መጠን ይሄ ይበቃችኋል የሚለውን ይተማመናሉ። እንደ እነ ሺጂንፒንግ እነ ሰሜን ኮሪያ ጋር በቢጫ ባህር አካባቢ ነገ ምን ሊፈጥሩ እንደሚችሉ እኮ አይታመኑም እነ ሰሜን ኮሪያ። ስለዚህ እዛው በዛው እንኳን military የወታደራዊ መጠራጠር ውስጥ ሊሆኑ የሚችሉ ኃይላት ናቸውና ቻይና ይሄን ሁሉ ስታደርግ ከዚህ ሁሉ ወደን አይደለም የዓለም global ስርዓት ምናምን ምናምን ብዙ ጊዜ በተደጋጋሚ የሚባለው አንደኛ የአዲስ የዓለም ስርዓት ያስፈልጋል ሲባል ከዚህ በፊት ወይም ከ35 ዓመታት በፊት የነበረው የ USSR እና የ US world ድጋሜ ከመጣ ይሄ አዲስ ዓለም ስርዓት አይደለም፣ የበሰበሰው ስርዓት ድጋሜ መጥቶ አገራትን እያተራመሰ ነው የሚል ትርጉም ነው ልትሰጠው የምችለው። አዲስ የዓለም ስርዓት ማለት አሜሪካ ስትመራው የነበረውን ይሄ አንድ ኃይል ብቻ ዋሽንግተን የአሜሪካ ኮንግረስ የወሰነላትን ሁሉ ዓለም ተቀብላ በአንድም በሌላም መንገድ በዩኤስኤአይዲም ይሁን በምናምን በተወካዮች የምታስፈጽመው ዓለም ተቀይሮ ሌላ ሁሉም ያ ካልሆነ አሁን ቻይና militarily በጣም powerful ነኝ የሚል ይሄን ሁሉ ስታሳይ ከዋለች በኋላ፣ 70 ደቂቃ ዓለም ላይ የ70 ዓመታት የቤት ስራ ለምዕራቡ ዓለም ከሰጠች በኋላ ግን አሁንም እኛ ነን የምንመራው ወይም ደግሞ ቻይና actually ያው የጥንት ዘመን ካልሆነ በስተቀር በዚህ በዘመናዊ ታሪክ ውስጥ የዓለም ፖለቲካ ላይ ይሄ ነው የሚባል እንትን የላትም። ተጽዕኖ ፈጣሪ ናት። ግን የራሽያ ዓለምና የአሜሪካ ዓለም ተብሎ እንደሚከፈለው አይነት አይደለም። ይህ ሁሉ ታሪክ 1939 ምናምን እያለ ይወስደናል። የሁለተኛው የዓለም ጦርነት critical መነሻው ብዙ ጣጣ ቢሆንም የምዕራቡ ዓለም በተለይ ብሪታንያና ፈረንሳይ ፖላንድ ተወረረች ብለው በናዚ ያኔ ጀመሩትና ሁለተኛው የዓለም ጦርነት ያኔ ተቀሰቀሰ ብለው ነው በእነሱ ሀሳብ። ግን እነ ቻይና ያን አይቀበሉም። ቻይና ጃፓን 1931 ላይ ማንቹሪያ ምናምን ስትገዛ ስትወስድባቸው ወይም ደግሞ የዛ ጦርነት ሲቀሰቀስ ያኔ ነው ሁለተኛው የዓለም ጦርነት የተቀሰቀሰው ብላ ታስባለች። ቻይናውያን ጥሩ ባህል አላቸው። የኮሚኒስቱና ኮሚንታንግ የሚባሉት ወይም ደግሞ እነ ማኦ ዜዱንግ አሁን እነ ሺ ጂንፒንግ ያስቀጠሉትና የቺያንካይ ሼክ የሚባሉት ታይዋንን የመሰረቷት እነሱ እንኳን ተከፋፍለው በሁለት phase የእርስ በርስ ጦርነት ነበሩ አለ፣ 1927 እስከ 39 ምናምን ድረስ የእርስ በርስ ጦርነት ነበሩ። ሁለተኛው የዓለም ጦርነት ወይም ደግሞ ጃፓን 31 ላይ አደገኛ ጥቃት ስትፈጽምባቸው ሁለቱም እየተቃረኑ ቢሆን አንድ ላይ ሆኑና ጃፓንን አሸነፉ። በሁለተኛው የዓለም ጦርነት ይሄን ባህል አሳዩን። ከዛ 1946 ላይ ሲመለሱ ያው ትንሽ የ ethnicity አይነት ባህሪ ያላቸው ወይም ደግሞ እኔ ይሄና የስልጣን እንትን ውስጥ ያሉ ኃይላት ባህሪ ነው። ተመልሰው ሁለተኛውን ዙር የእርስ በርስ ጦርነት ጀመሩት። እንግዲህ እነ ማኦ ዜዱንግ አሸናፊ ሆነው ያው ኮበለሉ እነ ካይሼክ የሚባሉት ወይም ደግሞ ታይዋን ላይ ሆኑ። ይሄ ሁሉ ሂደት አምጥቶ 2014 ላይ ነው by the way ማናቸው ፕሬዚዳንት ሺ ጂንፒንግ 2013 ላይ ስልጣን ከመጡ በኋላ በቀጣዩ አመት ይሄኛውን September 3 የድል በዓላችን ነው ብለው ያወጁትና 2015 ላይ 70ኛውን አከበሩ። 2025 ላይ ዓለም ጉድ የሚያሰኝ የአቅማቸውን አሳዩ። ይህ ሁሉ የ military mightness ቢያሳዩንም፣ ይህ ሁሉ የኢኮኖሚ አቅም ቢያሳዩንም ግን ሄዶ ሄዶ አሁን ባለበት አጋጣሚ አሜሪካ በብዙ መንገድ ተፈትናለች። እንዳልከው share ዋ በዝቷል። በሩሲያን በአቅሟ እኮ በቃ የመደራደር እንትን ውስጥ ናት። ቻይናም በኢኮኖሚው ድርጅቶች በግላቸው የሚያደርጉት እንቅስቃሴ እንኳን ዋጋ እያስከፈላት ነውና ስለዚህ አሁን እንደዚህ አይነት ጉዳዮች አብረው የሚሄዱበት መንገድ ከዚህ ከ military ው ጋር በተያያዘ military ውንም ለማጠናከር፣ ለማበርታት፣ ሌላ ምዕራፍ ለማስያዝ ማዕድናትም አብረው ይነሳሉ። ከቴክኖሎጂ አንጻር ቅድም በሶስተኛ order ዓለም ላይ ተጋርጦ አለ ያልነውም ጉዳይ አብሮ የሚታየው እነዚህ የቴክኖሎጂ ጉዳዮችን የቺፕስ ምርት፣ የኤሌክትሪክ car ሳይቀር የሚመረቱባቸው ከዚህ ዴሞክራቲክ ኮንጎና ሩዋንዳ ጦርነት ውስጥ ያሉባቸውን እንኳን ስንመለከት ከዚህ ከቅርምቱ አንጻር ከማዕድናትም አብሮ ይታያልና ሁሉም ነገር አብሮ የተያያዘ ጉዳይ ነውና ይሄኛውንም ብንዳስሰው።
እንግዲህ አንተም በስፋት ጥሩ አድርገህ እንዳነሳው የዚህ የሶስተኛው የ economic order ላይ የበላይ ሆኖ ለመገኘት ያው ከሁለተኛው ጋርም የተያዘ ነው። አንደኛ ቴክኖሎጂ ላይ የበላይ ስትሆን ኢኮኖሚም ላይም የራሱ የሆነ impact እና ተጽዕኖዎች ይኖሩታል። በሌላ በኩል ግን የዚህን competition የሶስተኛውን order competition ለማሸነፍ በሚደረጉ ጥረቶች መካከል እንግዲህ የማዕድናት ቅርምት ውስጥ ሀገራት ገብተዋል። የማዕድናት ቅርምት ውስጥ በስፋት ነው የገቡበት። የማዕድን ሀብትን በተመለከተ ደግሞ አፍሪካ major ናት። ትልቁ የዓለማችን ማዕድናትን የምታንቀሳቅሰው አፍሪካ ናት። ከዚህ ቀደም ቻይና ይሄን ነክታ ወደ አፍሪካ ፊቷን አዘንብላለች፣ ወይም ደግሞ ትልቁንም ስራ እየሰራች ያለችው ቻይና ናት። አሁን አሜሪካም ተቀላቅላለች፣ ሌሎች ሀገራትም እየመጡ ነው። ይሄ ጉዳይ ለምሳሌ የ tech company ዎቹንና በ global የኢኮኖሚ order ላይ የበላይ ሆኖ ለመገኘት በሚደረገው ጥረት ላይ የአፍሪካ ማዕድናት በመቀራመት ሀያላኑ ሀገራት በሙሉ ፊታቸውን ወደዚያ ዙሯል። ማዕድናት ወዳሉባቸው ሀገራት በሙሉ ነው የሚያዞሩት። ለምሳሌ ማን ገምቶ ነበር የሩሲያና የዩክሬን ጦርነት በሩሲያ የያዘቻቸውን ግዛት ይዛ ዩክሬን ደግሞ የከበሩ ማዕድናትሽን አስረክቢ እንደምትባል አሁን ትራምፕ መደራደሪያ ያደረጉት ማዕድናትን የመቆጣጠር እንቅስቃሴ ወይም ደግሞ የዩክሬንን ማዕድናት እንይዛለን በሚል እሳቤ ነበረ። So ለምሳሌ አፍሪካ ውስጥ ስትመለከት የዚህ የፕላቲኒየም አለ፣ የ90% የመኪና በካይ ጋዝን ለመቆጣጠር የሚያስችለው ማዕድን አፍሪካ ውስጥ ያለ ማዕድን ነው። ይሄኛውን ማዕድን አፍሪካ ናት ለዓለም እያቀረበች ያለችው። ሁለተኛ አፍሪካ ያላት የዚህ የኮባልት የሞባይል ስልክ ባትሪ ለመስራት የሚያገለግለው አሁን የ90% ምንጩ አፍሪካ ነው። በሶስተኛ ደረጃ ደግሞ አፍሪካ የ50% የወርቅ አምራች ናት። 35% ዩራኒየም ያለው አፍሪካ ላይ ነው። የኮልተን የዚህ የተንቀሳቃሽ ስልክ ኮምፒውተርና የኤሌክትሮኒክስ አሁን እነ ኮንጎ፣ DRC የመሳሰሉ ሀገራት ላይ የሚነሱ ግጭቶች፣ ጦርነቶች ይህንን ሀብት ለመቀራመት የሚደረግ ጥረት ነው። የ EV car ኦች ወይም electric vehicle ወይም ደግሞ የዚህ የኤሌክትሪክ መኪኖችን በዛ የበላይነት ለመያዝ በሚደረገው ጥረት ውስጥ አፍሪካ ትልቁን ግብአት አቅራቢ ሆና በዓለም political በ global order ኡ ላይ፣ political economy order ኡ ላይ contribute እያደረገች ያለችው አፍሪካ ናት። ያ ብቻ አይደለም፣ 65% አልማዝ አምራች አፍሪካ ናት። So ሀገራቱ እንዴት እየሰሩ ነው የሚለውን እንመልከተው። አሁን ቻይና ቀድማ ነቅታለች። ቀድማ በመንቃቷ ምክንያት ለኢኮኖሚያ መሰረት የሆኑ ነገሮችን ከአፍሪካ ሀገራት ጋር ስምምነት ታደርጋለች። ለምሳሌ የ DRC ላይ ስትመለከተው ቻይና የ3 ቢሊዮን ኢንቨስትመንት አድርጋ ከ DRC ብቻ 75 ቢሊዮን ዶላር ነው ማግኘት የቻለችው። ምን ያክል የኮልተንን ለመያዝ የተደረገ ያንን ማዕድን ለመቆጣጠር የተደረገ እንቅስቃሴ ትመለከታለህ። እና በአፍሪካ ትልቅ ማዕድናትን የምታጣራው አሁንም ቻይና ናት። 73% የሚሆኑን ኮባልት የምታጣራው ቻይና ናት፣ በአፍሪካን አህጉር ላይ ማለት ነው። ያ ብቻ አይደለም። አጠቃላይ ቅድም የጠቀስኳቸውን ማዕድናትን ቻይና ለኢንዱስትሪዎቿ ግብአት በማድረግ አሁን በአጠቃላይ GDP ዋ የሚያመርተው በምርት ብዛት ከአሜሪካን በላይ ናት። ኢኮኖሚው ነው ከአሜሪካ በላይ ያልሆነው እንጂ ምርት በማምረት ደረጃ የቻይና በጣም ሰፊ እንቅስቃሴዎችን እያደረገች ነው። አሁን ዢ ጂንፒንግ ከመጡ በኋላ ከ mass አሁን ወደ ፈጠራ እና በእነዚህ በ technological equipment፣ በ electric car፣ በኮምፒውተር ላፕቶፕ፣ እንደዚሁም በሞባይል በመሳሰሉት ለመወዳደር ቴክኖሎጂህን ልታካሄድባቸው እነ ቲክቶክን እነ ምናምን ፌስቡክ ልታካሄድባቸው የምትችለው equipment ኦችን በማምረት ረገድ ቻይና ቀዳሚውን በአፍሪካ ውስጥ ገብታለች። አሁን የህንድን ፍላጎት ወደዚህ ነው፣ አፍሪካ ላይ መምጣት ነው፣ እነዚህን የመቀራመት ነው። የጆ ባይደን አስተዳደር ወደ 55 ቢሊዮን ዶላር መድቧል ለዚህ ማዕድናትን ለማግኘት። ያ ብቻ አይደለም፣ DRC ላይና ዛምቢያ ላይ በተመሳሳይ እንቅስቃሴዎችን ማድረግ ጀምሯል። የጆ ባይደን አስተዳደር ያኔ ያንን እንትን ብለውታል። ትራምፕ ከመጡ በኋላም ደግሞ ትኩረት አድርገው እየተንቀሳቀሱ ያሉት ማዕድናትን የመቆጣጠርና ማዕድናትን የመያዝ ነው። በዩክሬን አሳይተውናል። አፍሪካን ከ security purpose ብቻ ነበር የሚመለከተው። ባልተገባ ቃል ሲናገሩት እናስታውሳለን አፍሪካን። አሁን ግን በአፍሪካ የሚገኙ ማዕድናትን ለመቆጣጠር ፕሬዚደንት ዶናልድ ትራምፕ በራሳቸው deal ኦችን እያደረጉ ነው። የአፍሪካ ሀገራት መሪዎችን እየጠሩ እያናገሩ ነው። Strategically እየመረጡ እያናገሩ ነው። አሁን እነ DRC እነ ዛምቢያን የመሳሰሉ ሀገራት በጣም በ abundant የሆነ፣ ለምሳሌ ላይቤሪያ በብረት ምርት ትታወቃለች። ባለፈውም እንግዲህ ከተጋበዙት መካከል አንዱ ናቸው። So ማዕድናትን focus ያደረገ እንቅስቃሴ የዓለም ሀገራት እዛ competition ውስጥ ገብተዋል። ምክንያቱም ምን ያክል ነው ከስልክ ጋር ህይወታችን የተያያዘው? ምን ያክል ነው ከኮምፒውተራችን ከላፕቶፕ ጋር ህይወታችን የተያዘው? ተመልከት። ቀጣዩ ደግሞ የ vehicle ወይም ደግሞ የተሽከርካሪ የመኪና አማራጭ ሆኖ የሚመጣው electric car ነው፣ ወይም ደግሞ የኤሌክትሪክ መኪኖች ናቸው፣ EV ዎች ናቸው የሚቆጣጠሩት። ስለዚህ በዛ compete ለማድረግ ማዕድናትን መቀራመት መቻል አለባቸው። ሌላውን ተወ፣ ዋግነር ምንድን ነው የሚሰራው? የሩሲያው company የሱዳን ግጭት ውስጥ ምንድን ነው የሚሰራው? ምንም እኮ አይደለም። ሄሚቲን ሲረዱ እርሳቸው የወርቅ ጉድጓዶች አሏቸው፣ የማዕድናትን ተቆጣጥረዋል። ያ ከዚህ ከሱዳን ተነስቶ እስከ ሶሪያ የወደብ ከተማ ድረስ ላቲካ ድረስ የተያያዘ እንቅስቃሴ የሚደረግበት ስለሆነ ነው። ኤሚራቲዎች ምንድነው እዚህ ቀጠና ላይ የሚሰሩ ሲባል ከማዕድናት ጋር ነው። ኤሚራቲዎች ወርቅ ያለበት ቦታ ሁሉ ኤሚራቲዎች አሉ። ለምንድነው ወርቅ ያሉበት እንቅስቃሴ ላይ የሚሳተፉ ሲባል አሁን የዶላር የ currency እያበቃላቸው ይሄዳል የሚል ግምት አላቸው። ስለዚህ ሀብታቸውን በወርቅ ማስቀመጥ ይፈልጋሉ። ሌላውን ተውና ከኢትዮጵያ ጋር በሚያደርጉት የንግድ ልውውጥ እነሱ ነዳጅ አቅርበውልናል፣ እኛ ደግሞ ወርቅ ነው የሽያጭ መጠናችን ከፍተኛ የሆነው። You see፣ ማዕድናትን በተመለከተ ሀገራት አሁን ቅርምት ውስጥ ገብቷል። የዛ ቅርምት ደግሞ anchor የሆነችው ደግሞ አፍሪካ ናት፣ በልጦ ለመገኘት ማለት ነው። ይሄ የማዕድናት ቅርምት ሁለት ነው። አንደኛው የሁለተኛውን የኢኮኖሚ order ለመቆጣጠር የሚደረግ ነው። ለኢኮኖሚ የራሱ የሆነ significant impact አለው። ሁለተኛው ግን የሶስተኛውን order አካልም ነው። ከዛ ጋር ተያያዥነት ያላቸው ናቸው። ከሶስተኛው ጋር የዲጂታል ዓለሙ ጋር ቀጥታ የተያያዙ ናቸው። ስልካችን ባለፈው 5ና 6 ዓመታት ምን ያክል ለውጦች ነው እየተካሄዱ ያለው? ከህይወታችን ጋር ምን ያክል ነው ግንኙነቱ? ስልካችን እያንዳንዱ ነገራችንን ይወስናል። ስልክህን ጥለህ ወጣህ ከቤት ማለት እኮ ህይወትህን ጥለህ ወጣህ እንደማለት ነው። አሁን cash የባንክ አገልግሎትህ እዚህ ጋር ነው። መረጃዎችህ እዚህ ላይ ናቸው። ሁሉን ነገር ወደ እጅህ አምጥቶታል ቴክኖሎጂ። ስለዚህ ይህንን hardware ኡን የሚያመርት company በዓለም ላይ ምን ያክል influence እያደረገ እንደሚመጣ ተመልከት። ሶፍትዌሩን ይሰጠዋል፣ hardware ኡ ላይ የሚደረግ competition ነው አሁን ያለው ማለት ነው። So ሀገራት አሁን የማዕድን ቅርምት ላይ የሚያደርጉት የ global order ኡን ለመቆጣጠር የሚደረገው ጥረት ትልቁ አካል ነው። በዚህ ላይ ደግሞ አፍሪካ ግብአቱን በማቅረብ በኩል ደግሞ ሰፊው ሀብት resource ያላት አፍሪካ ናት። So አፍሪካ በ global political economy ውስጥ እንዴት መንቀሳቀስ አለባት? ሀብቷ ልክ እንደ ቅኝ ግዛት ዘመን እየተነጠቀ ሌሎች የእሷን ጉዳይ እየወሰኑ መቀጠል መቻል አለባት ወይ የሚለው question መደረግ አለባት። አንደኛው ልክ digital order ኡ ላይ እያመረቱ ያሉት ፌስቡክ በለው ትዊተር በለው ምዕራባውያኑና ምስራቆቹ ቻይና ናት የመጣችው፣ እነ ቴሌግራም ሩሲያ ያሉበት እንቅስቃሴ አለ። አፍሪካ የራሷ የሆነ የ technological እንትን ማምረት አልቻለችም። ሁለተኛ hardware ማምረት አልቻለችም። Resource ኡ እዛ ሄዶ ተመርቶ በሚመጣው በውድ ይገዛል። የ DRC እና እኮ የቻይና ንግድ ግንኙነት ይነግርሃል። ቻይና 3 ቢሊዮን invest አደረገች፣ 75 ቢሊዮን ያዘች። የ72 ቢሊዮን ያክል የ trade deficit በሁለቱ መካከል አለ፣ በአንድ element፣ በአንድ የማዕድን አይነት ማለት ነው። ስለዚህ አፍሪካ በዚህ በ global political እና economic order ላይ ምን አይነት ተሳትፎ ማድረግ አለብኝ የሚለውን መሪዎች ቁጭ ብለው የሚያስቡበት ጊዜም ይመስለኛል።
ትልቁም የቤት ስራ ሊሆንም የሚችለው ይሄኛው ነው። ምክንያቱም አሁን ያነሳንላችሁ ላለው የሆነ ሊመጣ የሚችል ዓለም ወይም ደግሞ አንዳንድ ምልክቶችን እየተመለከትን ስለሆነ ከዛ አንጻር አብሮ መሳተፍ የሚቻለው ከዚህ ቀደም እንዳነሳ ነው ለተወሰነው ውሳኔ እዛ ላይ ስምምነት መፈረም፣ እዛ ላይ አብሮ መቀጠል ወይም ደግሞ የ League of Nation አባል ነበርን፣ የቅኝ ግዛት ስላልተገዛን ምናምን የሚሉ ሀሳቦች አሉ እኛ ሀገር ላይ። ሁለተኛው የዓለም ጦርነት ላይ፣ I mean ሁለተኛው የዓለም ጦርነት ተጠናቆ የመንግስታቱ ድርጅት ሲመሰረትም ከመስራቾቹ ውስጥ ብንሆንም እንኳን ሚናችን ምንድን ነው? እንደ አንድ እንደው ኢትዮጵያ እንኳን ብትወስድ፣ ኢትዮጵያን ተዋት፣ እንደው ሌሎቹ ሀገራት ከአምስቱ ውጭ ያለው ሚናቸው ምንድን ነው የሚለውን ስትመለከት ያኔ የነበሩ መሪዎች በጉዳዮች ላይ እንግዲህ የሁለተኛው የዓለም ጦርነት አሸናፊዎች ተብለው ነው እንግዲህ የጸጥታው ምክር ቤት ላይ አምስቱም ሀገራት በቋሚነት ድምፅን በድምጽ መሻር፣ veto፣ ብቻ ቃላት እያሰማመሩ የፈለጉትን የፖለቲካ ሂደትና ፍላጎታቸውን የሚያስፈጽሙትና ከዛ አንጻር የሚታይ ነው። እና አፍሪካ አሁንም እጇን አጣጥፋ የምትቀመጥ ከሆነ፣ የአሜሪካ መሪዎች በየአመቱ እየጠሩ ስብሰባ እዛ የሄድክ አብረህ ተሳትፈህ የምትመለስ ከሆነ፣ የላይቤሪያውን ፕሬዚደንት በጣም የሚገርም ቋንቋ ነው የሚናገሩት። የት ነው የተማርከው ተብለህ personal የሆኑ ሙገሳዎችን አግኝተህ ለዛውም በቋንቋ መመለስ ምናምን ሳይሆን እንደነ የሲሪል ራማፎሳ አይነት ትንሽ እንደው ቢያንስ እንኳን ሀሳብህን ገፋ አድርገህ ገልጸህ የምትመለስበትን የፖለቲካ አውድ መፍጠር። እነሱ ይህን የፈጠሩበት ምክንያታቸው ደግሞ ምንም አይደለም፣ ከነ ቻይና ጋር ከነ ሩሲያ ጋር አብረው እየሰሩ ያሉ ኃይል ስለሆኑና አማራጭ የፖለቲካ መንገድን እየተከተሉ ስላሉ ኢኮኖሚያቸውን በእርግጥ ስለሚያግዛቸው ነው። እና እነዚህ ነገሮች ግምት ውስጥ ይገባሉ። Maybe የሶስተኛው ቅድም ባነሳናቸው order ኦች መካከል በጣም ተሳታፊ መሆን የሚችል ከየትኛውም ዓለም በላይ፣ ከየትኛውም አህጉራት በላይ አፍሪካ የተሻለ እድል አላት። ምክንያቱም እነዚህ ቅድም ያነሳናቸው ምርቶች ችፕስም በለው የ EV ም በለው የስልኮቻችን ጉዳዮችም የትኛውም አብዛኛው ቴክኖሎጂ ምርቱ ወይም ማዕድኑ ሊገኝ የሚችለው እዚሁ እኛ አፍሪካ ውስጥ ነው በአብዛኛው እየሆነ ያለው። ሌላ ዓለም ላይ የለም ማለት ባይሆንም everywhere ሊገኝ ይችላል። ግን አፍሪካ ደግሞ አንደኛ አልተጠቀምንበትም፣ ሁለተኛ ደግሞ ብዙ ርቀትም በተፈጥሮም እንደዚህ አይነት ነገሮች ስላሉን እነሱ የሆነ የሚመጣውን ዓለም አብሮ ለመሮጥ የሚያስችል እንኳን እንትን context ኡን ሊፈጥር የሚችል ሀብት አለ። እና ይሄኛው እሽቅድምድሙ ከማዕድን መውሰድ አንጻር ያለው መሽቀዳደም የቻይናና የአሜሪካ ብቻ ሜዳ እየሆነ በመጣበት አጋጣሚ ደግሞ እንደነ ሩሲያ ያሉ ኃይላት ምንም እንኳን እነሱ በመፈንቅለ መንግስት ስም እየገቡ ነው የሚል ትችት ቢሰነዘርባቸውም እዚህ West Africa ላይ ወይም ሳህል ቀጠና አካባቢ ያሉ ሀገራት እንደ ማሊ፣ ቡርኪና ፋሶ የመሳሰሉት አገራት ላይ ያላቸው እንቅስቃሴ በዋግነር አማካኝነት ግልጽ ነው። ምንድን ነው የሚያደርጉት? ጥሩ ምሳሌ እንደውም የሱዳኑ ነው እና RSF ጋር ዋግነር ሲሰራ ነበር ሲባል፣ አረብ ኤሚሬቶች ከእነ መሐመድ ሀምዳን ዳገሎ ጋር ትሰራለች ሲባል ሌላ ትርጉም የለውም። ከወርቅ ፖለቲካ አንጻር፣ ከወርቅ የገቢ አንጻር ነው እዛ አካባቢ ያለው ፖርት ሱዳን ጉዳይም እንዳለ ሆኖና ይሄን ነገር ብዙ አንደምታዎችን ያሳያል። ከዚህ ውጭ ግን አሁን የነበረው የፖለቲካ ስርዓት በተወሰነ መጠን ይናዳል የሚል ስጋት ያለባቸው የአሜሪካ መሪዎች ማስተካከያ እየወሰዱ ያለ ይመስላል። ምክንያቱም ዶናልድ ትራምፕ እንደምታስታውሰው ዓለም ላይ በዝቅተኛ 10% ከዛ እስከ 125%፣ ማን ነው እስከ 125% በቻይና ላይ እስከ መጣል ደረሱ። ቻይናም ሄደች፣ 145 ነው እንጂ አሜሪካ፣ ቻይናም እስከ 125 ሄደች። ከዛ ተመልሰው 30 ለ10 ምናምን አደረጉት እና ይሄኛው ሁሉ ርቀት ሄደው ዶናልድ ትራምፕ ለየግል ታሪፍ ለጣሉባቸው ሁሉ ደብዳቤ ጽፈው ሲደራደሩ ነበረ። አቅም ለመለካት ነው፣ ለማስፈራራት ነው ምናምን የሚባሉ ሀሳቦች ያኔ እየወጡ ቢሆንም ግን ፕሬዚዳንት ዶናልድ ትራምፕ የግድ መደራደር አስፈላጊ ስለሆነ የተለያዩ መሪዎችን ጠርተው እስከ ማናገር፣ የተለያዩ መሪዎችን በስልክ ማናገር፣ የተለያዩ መሪዎችን ደብዳቤ በመጻፍ ደርሰዋል እና ይሄኛው የገባቸው ነገር አለ። እርግጥ ነው option እየመጣ ስለሆነ ዓለም ላይ፣ ምክንያቱም ራሳቸው ዶናልድ ትራምፕ ዓለም ሌላ አማራጭ ያስፈልጋታል፣ አንዳንድ ሀገራት እንደ ህንድ ያለ በብዙ ነገር rich፣ economically ም አምስተኛው የአራተኛ ያለች ሀገር፣ በህዝብ ቁጥር number one የምትባል ሀገር፣ geopolitically ደግሞ የቻይናን እዛው counterweight በመስራት ወይም ቻይናን በተለያየ መንገድ ጫና ውስጥ በማስገባት አሜሪካ ለዲፕሎማሲ ትጠቀምባታለች ተብሎ የምትታሰብ ሀገር ህንድ፣ በእርግጥ ናሬንድራ ሞዲም የ SCO ስብሰባ ላይ ከዚህ በኋላ የአሜሪካ የ counter balance መስሪያ አንሆንም የሚል ሀሳብ ሰጥተዋል። እንደነዚህ ያሉ ሀገራት ምርጫ ፍለጋ ወደ ቻይና፣ እንደውም በጠላትነት የሚተያዩ ሀገራት ወደ ቻይና ያዘነበሉበት መንገድ ራሳቸው እነ ዶናልድ ትራምፕ የፈጠሩት option ፈልጉ አይነት የፖለቲካ ሂደት ነው። ከዚህ በኋላ ሩሲያ ምዕራቡን ዓለም ድሮም አታምናቸውም። በተለይም እንደነ ፑቲን ያሉ መሪዎች ምዕራቡ ዓለም ጋር እሰራለሁ በሚል ወደኋላ የሚሉበት ነገር የላቸውም እና ሁሉም በየራሱ መንገድ እንዲሄድ ያደረገ አይነት አካሄድ አለ። ይሄኛውን ምንድን ነው የ showcase of strength ሲሉት ነበረ እነ ፕሬዚዳንት ሺ ጂንፒንግ ያሳዩትን የ80ኛ ዓመታቸውን ወታደራዊ ትዕይንቱንም የሚያደርጉትንም ስብሰባ ይሄኛው ጥንካሬን ማሳያ የሚል ሀሳብ ሲሰጡበት ነበር። ሌላው ደግሞ reminder of history ይላሉ። ታሪክን ያው ያስታውሱበታል። ታሪክን ሲያስታውሱ ግን ይሄን የመሰለ የአቀባበል፣ ይሄን የመሰለ ወታደራዊ ድርጊቶችን ስንመለከት ታሪክን ሲያስታውሱ እነ ፕሬዚዳንት ሺ ጂንፒንግ እና እነ ፕሬዚዳንት ቭላዲሚር ፑቲን ታሪክ የዛን የ80 ዓመቱን ታሪክ ሳይሆን የዛን ለአሁኑ image፣ ለአሁኑ ፖለቲካ፣ ለአሁኑ ዓለምን በምን መንገድ እንቃኛት አይነት የፖለቲካ ሂሳብም አብረው እየቃኙት ይገኛል የሚል ሀሳብም እንደዚሁ ሲወጣ ነበረ እና እነ ፕሬዚዳንት ቭላዲሚር ፑቲን the club of Dictators ነው የሚሏቸው አይደለ? እነ ኪምን፣ ሺን፣ ፑቲንን። Actually ኪም፣ ሺ፣ ፑቲን በአንድ መድረክ ላይ ስታያቸው ያው ስንማርም ምንም ስንል የተፈጠረው ነገር አለ አይደለ? እንደዚህ አይነት ሀሳብ ዓለም እንዲኖራት አድርገው ገንብተው መጥተዋል። አሁን ደግሞ የነጻነት ታጋይ ለ independent የሚሰሩ አድርጎ የሚስላቸው ብዙ ኃይል እየተፈጠረ ነው። Even አዲስ የዓለም ስርዓት ዓለም ላይ multipolar ያስፈልጋል ብሎ የሚያስብ ኃይል እንኳን እነ ሺ ጂንፒንግ፣ እነ ኪምን፣ ፑቲንን፣ የኢራኑም ፈርዶባቸው እነ ማሱድ ፔዜሽኪያንም አብረው ስማቸው ይነሳል። Of course በዛ ጉባኤም ላይ የተገኙት በአብዛኛው እንግዲህ 26ቱን ሀገራት ይሄ ማለትም አስፈላጊ ባይሆንም ግን prominent ሆነው ከፊት ለፊት ሲታዩ የነበሩትን ሀገራት ስትመለከታቸው ከአሜሪካ ጋር ግልጽ ተቃርኖ ያላቸው ሀገራት ናቸው። የኢራንና የሰሜን ኮሪያውን ስትወስድ እነ ፑቲን ምንም እንኳን አሁን የመደራደር ሂሳብ ላይ ቢሆኑም ይህን ያስመለክታልና ብዙ ነገር አንደኛ vacuum ለመሙላት ቅድም እንዳነሳነው ቻይና ጥሩ መንገድ ላይ ናት፣ ትሞላለች ማለት አስቸጋሪ ቢሆንም ካለው የኢኮኖሚ ካለው አንዳንድ አስቸጋሪ በጣም ወርደ በጣም ስትወርድ ወደ ታችኛው ወለል ላይ ስትመጣ እንደነ ሺ ጂንፒንግ እና እንደነ ፑቲን ከፍ ብሎ ሊያስፈጽምላቸው የሚችል ኃይል ላይኖር ይችላል። በየኤምባሲው ኤምባሲዎች ደግሞ በዛ አካባቢ በሚመለምሏቸው ሰዎች ምናምን በብዙ ነገሮች ዲፕሎማሲው ዝቅ ሊል ይችላል። ግን በዛ መንገድ ከፍ ብሎ የሚያስብ ኃይል እስካልፈጠሩ ድረስ ምዕራቡ አሁንም በደንብ የሚቀጥል፣ ምዕራቡ ችግር የሚፈጥረው ራሱ ካልሆነ በምስራቅ ብለን በምናስበው ኃይል የነ ቻይና እንቅስቃሴ ስጋት ይፈጥራል፣ እነ ሩሲያ ስጋት ይፈጥራሉ። በተወሰነ መጠን የራሳቸውን ክለብ ወይም የራሳቸውን category እየያዙ የመጡ በመሆናቸው ጫና ሊፈጥሩ እንደሚችሉ ታሳቢ ይደረጋል። ግን ራሱን ራሱን ነው ሊበላ የሚችለው ምዕራቡ በራሱ መንገድ ነው ካልተግባባ። እንደነ ፕሬዚዳንት ዶናልድ ትራምፕ እንግዲህ ነቅተዋል ብለን ካሰብን አሜሪካን ማስቀደም አለብን፣ አሜሪካ የተኛች ይመስለኛል፣ ስለዚህ ማንቃት አለብኝ ብለው እንደሚያስቡ maybe ሊያሳኩ ይችላሉ። ካልሆነ ግን ምዕራቡ ራሱን ነው ሊያፈርስ የሚችለው። ምክንያቱም የኔቶ ውስጥ የተወሰኑ መንገራጋጮች ነበሩ፣ ግን ወዲያው ተጠገኑ። ከዛ እነ ብሪታንያ እንኳን ባልተለመደ መልኩ የነ ፕሬዚዳንት ቭላዲሚር ፑቲን ማን ነው ዶናልድ ትራምፕን ሀሳብ በተወሰነ መጠን የመጋፋት አይነት የፖለቲካ ሂደት ውስጥ ገብተው ነበርና የቻይና በዋነኝነት አሁን ይሄ ማዕከላዊ የመሆን የሁሉን ነገር የማምጣት፣ እንደምታውቀው እኮ ይሄ የ Road and Belt Initiative የሚባለው እሱ እኮ በትክክልም በቃ ዓለምን የሚያስተሳሰር ነው። 165 ሀገራት አካባቢ ተሳስረውበታል። ይሄ ጅቡቲ ይደርሳል፣ ይሄ ኢትዮጵያ ውስጥ ይደርሳል፣ ይሄ everywhere ከአፍሪካ ቀንድ ጀምሮ የትም ዓለም ብትሄድ except እንዳትቀበሉ ከተባሉ ሀገራት ውጪ ያለው አውሮፓ ውስጥም ትልቅ ስራ እየሰሩ ነው ያሉትና ፕሬዚደንት ሺ ጂንፒንግ እና ይሄኛው የፖለቲካ ትስስር ምናልባት grand የሆነ የፖለቲካ ስርዓትን ሊፈጥር እንደሚችል ይታሰባል። ለዚህም ነው ፕሬዚዳንት ዶናልድ ትራምፕ አንድ ሀሳብ አንስተው ነበረ በ Truth Social ሚዲያቸው ላይ፣ አሜሪካውያን ለእናንተ ለቻይናውያን ዋጋ ከፍለዋል፣ አሜሪካውያን ሊታሰቡ honor ሊደረጉ ይገባል፣ of course እናረጋቸዋለን እኛ የሚል Truth Social ሚዲያቸው ላይ ጽፈዋል። ይሄ ምንድን ነው? ዶናልድ ትራምፕ ቻይና ባጠሩንም እንኳ፣ actually አልጠሯቸውም ማለት ከባድ ነው፣ ግን እኛም ባንሳተፍበት እንኳን በእናንተ glory ላይ እኛ ነበርንበት የሚል ትችት የመሰለ እንዲያውም አሽሙርም ነገር ነው። ሺጂንፒንግን እንኳን ደስ አለዎት ካሉ በኋላ ምንም እንኳን ስለ እኛ እያሴራችሁም ቢሆን ለፕሬዚዳንት ቭላዲሚር ፑቲንና ለኪም ጆንጉንም ቢሆን እንኳን ደስ አላችሁ ወይም ደግሞ እንደማመሰግናችሁ ንገሩልኝ የሚል ሀሳብ ሰጡ። ይሄ ይችኛዋን ያነሱበት 1941 ላይ የፐርል ሃርበር ወይም ደግሞ የሀዋይ ላይ ምንድን ነው የ Pacific Fleet የሚባለው የአሜሪካ ኃይሎች ላይ የተሰነዘረውን ጥቃት ተከትሎ፣ በእርግጥ ራሳቸው ያመጡት ጣጣ ነው። ቀደም ሲል ማዕቀብ ስለጣሉባት ነው ጃፓን ላይ። በዛ ጥቃት ምክንያት የተወሰኑ ወደ ሁለተኛው የዓለም ጦርነት በግልጽ አሜሪካ ገባች። ከዛ 1945 ላይ የሂሮሺማና ናጋሳኪ ጉዳይ መጣና እነሱን ሁሉ ግምት ውስጥ አስገብተው ነውና ይሄ ምንድን ነው 80 ዓመታት በሙሉ የተኛ ዓለምም ዛሬ መቀስቀስ ካልተቻለ አፍሪካም በራሷ መንገድ የተወሰነ ማናቸው ኢመርሰን ምናንጋግዋን አይቻቸዋለሁኝ። አንድም የዲሞክራሲ የኮንጎ መሰሉኝ እዛ አይቻለሁና አብዛኞቹ በጣም ትክክለኛ East ሲባሉ የነበሩ ኃይላት ናቸውና ምናልባት አሁንም በተጀመረው ሩጫ ላይ የአፍሪካ ሚናም ብዙም እየታየኝ ስላልሆነ ነውና የ military competition ኑም እዚህ ላይ አብሮ እየተነሳ ያለ ጉዳይ ሆኗል።
አዎ፣ እንደው የዚህ የጦር መሳሪያ ግብግቡን እንግዲህ የመጀመሪያ order የአሜሪካን ሀያልነት መገለጫ ሆኖ እስካሁን የቆየውም የጦር መሳሪያ ግብግቡ ነው። አሁን የዚህን competition የ global order ኡን ለመቆጣጠር የሚደረገው competition መገለጫው የጦር መሳሪያ ነው። የአንደኛውና የሁለተኛው የዓለም ጦርነትም የተካሄዱት ሀገራት ሀያል ሆነው ለመውጣት ነው። በዛ ውስጥ የፋሽዝም እና የናዚዝም philosophy emerge ያደረገውም በዛ ምክንያት ነው። የኋላ የነ ስታሊኒዝም ተብሎ እነ ስታሊን የሚያደርጉት እንቅስቃሴም በዚህ ውስጥ category የሚሆነው የብሔርተኝነት እንቅስቃሴዎች ናቸው። ያ ብሔርተኝነት ደግሞ ጠመንጃ ካልያዘና ወይም ደግሞ የሚያስበውን ሀሳብ በጠመንጃ ማስገበር ካልቻለ በስተቀር ምንም አይደለም። ስለዚህ አሁን የ global order ኡ ላይ ቦታ ይኑረኝ ብለው ሀገራት እየታገሉ ያሉት የጦር መሳሪያ ነው። አሁንም ያየነው የክብረ በዓል አከባበር ላይ ያሳዩት ጦር መሳሪያ ነው። የ competition ኑ አካል የበላይ ለመሆን የሚደረገው አካል እናንተ ያላችሁ እኛም በተሻለ አለን ነው። እንደዚሁም ደግሞ የጦር መሳሪያ ክምችታችን ጨምሯል የሚል ነው። So እነዚህ ጉዳዮች ምንድን ነው የሚገልጡልህ ነው? እየጨመረ የመጣ የመሳሪያ ፍቅር፣ እየጨመረ የመጣ የነፍጥ ፍቅር፣ በየቦታው መለዮ ለባሾችን እያለበስክ የጦር ሰፈር ግንባታዎችን ከየጊዜ ወደ ጊዜ ዓለም እየጨመረ ነው ይመጣ። ዓለም ወደ ሰላም ትመጣለች በተለይ ከ2000 ዓመተ ምህረት በኋላ ቢባልም እንደውም እየባሰ የሄደበትን ነው። ለምሳሌ አሜሪካ ለመካከለኛው ምስራቅ ሀገራት ባለፉት 5 ዓመታት አካባቢ 47% ሸጣለች። ትልቁ share ኡ እዛ አካባቢ ላሉ ሀገራት ነው። እነዚህ ሀገራት ምንድን ነው ፍላጎታቸው ስትል የኢምፔሪያሊዝም የመስፋፋት፣ አሁን በቂ የሆነ ሀብት accumulation ወይም ደግሞ ሀብት አከማችተዋል። So ይህንን ሀብት ክምችት ተጨማሪ የሆነ የሀብት የተጽዕኖ አድማስ ለማስፋት ከድንበራቸው መሻገር መቻል አለባቸው። እነዚህ ሀገራት በተለይም ወደ አፍሪካና እዛ ውስጥ ደግሞ እርስ በርስ ባላቸው ነጥሮ ለመውጣት በሚደረግ ጥረት መካከል የመሳሪያ ክምችታቸውን እያሰፉ ነው የሚገኙት። ለምሳሌ ሳውዲን ተመልከታት። ሳውዲ ከዚህ በፊት የሆኑ አስተዳደር ሲመጣ ለአሜሪካ ይመቻል አይመችም፣ አሜሪካ ናት ሄዳ የምታጠቃው። በቀዝቃዛው ዓለም ጦርነት ሩሲያና አሜሪካ አሁን በኢትዮ ሶማሌ ጦርነት የኮሚኒስት ሀገሮች እኛን ረዱ እና አሜሪካ ደግሞ ዚያድ ባሬን ያስታጠቁበትን ሂደት እንመለከታለን። በዛ ወቅት ላይ ሁለት ሀገራት ነበሩ። ከሆነ ጊዜ በኋላ ደግሞ አሜሪካ ናት የምታጠቀው። አሜሪካ በአፍጋኒስታን፣ አሜሪካ በሊቢያ፣ ከዛ ኔቶ ተከትሎ ይገባል። አሁን ግን የመንን ጦርነት ተመልከተው። የየመን ጦርነት እኮ የዩኤኢ እና የኤሚራቲዎች እነ ባህሬን የመሳሰሉ ሀገራት ያደረጉት ነው። ያ ደግሞ ከኢራን ጋር የተደረገ ግብግብና ጦርነት ነው። በአዘርባጃንና በአርሜኒያ ጦርነት ጦርነቱን የወሰነችው ቱርክ ናት። ድሮኖቿ፣ የቱርክ ድሮኖች የባይራክታር TB2፣ የባይራክታር አካንጂ እነዚህ የመሳሰሉ ናቸው። ቱርክ ከኢራን ጋር ያላት ግብግብ ባለፈው በዚህ በአርሜኒያና በሁለቱ ጥል መካከል የቱርክ ኢምፔሪያሊዝም ይሰፋል የሚል ነው። ምክንያቱም የቱርክ ብሔርተኝነት ወይም የዚህ ተርኪ የምትለው የአንድ ብሔር አለ፣ እነዛ ደግሞ የፐርሺያ ፉክክር አለ። በአረቦቹና እንደዚሁም ደግሞ non-Arab በሆኑት መካከል ያለው ፉክክርም በመካከለኛው ምስራቅ እሱ ነው። በኢራንና በሳውዲ መካከል ያለው competition ም majorly የምትለው ማን አሸንፎ ይውጣ ነው። ሌላውን ተውና አሁን ቢንዛይድና ቢን ሰልማን በሳውዲና በኤሚራቶቹ መካከል በመሪዎቹ ደረጃ ቅራኔ አላቸው። መጀመሪያ የ UAE ሞዴል ነበረ በቀጠናው ላይ የዚህ የቱሪዝም የምናምን የሚባለው። አሁን ሳውዲ እሱን ወርሰዋለች። አሁን ሁለቱ compete ማድረግ ጀምረዋል። ኳታር ደግሞ ተነጥላ የዓለም ዋንጫ ማዘጋጀት፣ አልጀዚራ የሚባል ግዙፍ ሚዲያ መፍጠር፣ so በመካከለኛው ምስራቅ ላይ ያንን እመራለሁ የሚል ነው። የእስራኤልስ ፍላጎት ምንድን ነው? በቀጠናው ላይ የመካከለኛው ምስራቅ ከሚታወቅበት የ political order እሱን የማፋለስና አዲስ የሆነ የ political order በመካከለኛው ምስራቅ ላይ የመፍጠር ነው። ለምሳሌ በፍልስጤም ጉዳይ ላይ አረቦቹ በራሳቸው አንድ አልሆኑ። ከዚህ በፊት የነበራቸው አቋም ይታወቃል፣ አልሆኑም። So እስራኤል በአብርሃም Accord ምክንያት ከአረቡ ዓለም ጋር ሰላማዊ ግንኙነትን የመፍጠር ሂደትን ስትመለከተው የዚህም የ order ጉዳይ ነው አሁን እየተመለከትን ያለ ነው። ለምንድን ነው ሲባል እነዚህ ሀገራት እነ ሳውዲን የመሳሰሉና እነ ኤሚራቲዎችን እነ ባህሬንን እንደዚሁም ኢራንን ቱርክንም ጨምሮ ያሉ ሀገራት አሁን ሀብት accumulate እያደረጉ ነው። የተጽዕኖ አድማሳቸውን ከድንበራቸው ውጪ Why ቱርክ እዚህ ለምን ትመጣለች? ሶማሊያ ውስጥ ያላት ተጽዕኖን ተመልከት። ግብፅ ያላትን ሱዳን ውስጥ ተመልከት። Competition ኣቸውን ተመልከት። ኤሚራቲዎች ከግብፅ ጋር የተፋጠጡበትን ሂደት ተመልከት። እዚህ ኢትዮጵያ ውስጥስ ምን አይነት competition አለ? ኤሚራቲዎቹ ፌዴራል መንግስቱን ይደግፋሉ፣ ተርኪዎቹ ድጋፍ ያደርጋሉ። ግብፅ ደግሞ ከተፈጥሮ ሀብት ጋር በተያያዘ ቅራኔ ውስጥ ገብተዋል። አሁን ይሄኛው የሚገለጠው በምንድን ነው? በጦር መሳሪያ ክምችት ነው። እሱም ብቻ አይደለም። ለምሳሌ የፈረንሳይ የጦር መሳሪያ ሽያጭ ባለፉት 5 ዓመታት ወደ 44% ሲጨምር የጀርመን በ21% ጨምሯል። እነዚህ ከፍተኛ የሆነ የመሳሪያ ጦር መሳሪያ አምራች ሀገራት ናቸው። ይሄ competition አፍሪካ ላይ ብቻ አይደለም፣ ወይም መካከለኛው ምስራቅ ላይ አይደለም። የመካከለኛው ምስራቅ ሀገራት የቀጠናውን ፖለቲካ አሸንፎ ለመውጣት በራሳቸው የሚያደርጉት ትግል አለ። እርስ በርስ ግጭቶች አሏቸው። ሁለት ደግሞ ከቀጠናቸው ውጪ የመቆጣጠር፣ ለምሳሌ የዚህን ቀጠና በተለይ የአፍሪካ ቀንድን ቀጠና ለመቆጣጠር የሚካሄደውን እንቅስቃሴ ተመልከት። በስፋት እናነሳበታለን። ኤሚራቲዎቹ ኢሳያስ ባለፈው የከሰሷቸውን ተመልከት። አሜሪካን ከሰሱ። ከዛ በኋላ የጠቀሷቸውን ሀገራት ተመልከት። እስራኤል ኢትዮጵያን እየረዳች ነው አሉ። ኤሚራቲዎቹ ኢትዮጵያን እየረዱ ነው አሉ። Including ያው ፈረንሳይ የታወቀ ድጋፍ አላት። ስለዚህ እዚህ competition ላይ ፈረንሳይን ጠርተህ፣ አሜሪካን ጠርተህ፣ እስራኤልና ኤሚራቲዎችን እንደዚሁም ቱርክን ትጠራለህ። ምን ያክል powerful እየሆኑ እንደመጡ ተመልከት። መሳሪያ ገዢ ነበሩ። አሁን በፊት ለፊት በጣም ከፍተኛ የሆነ የአሜሪካን መሳሪያ ይገዛሉ። መሳሪያ ገዢ ብቻ አይደሉም፣ አሁን አምራች ሆነዋል። የኢራን ሻሂድ ድሮን እኮ በዩክሬን እና በሩሲያ ጦርነት የዩክሬንን መሰረተ ልማት አፍርሷል። እንደገና ደግሞ ተመልከት፣ የቱርክ ባይራክተር TB2 እና ባይራክተር አካንቺ ያላቸውን ተጽዕኖ ተመልከታቸው። እሱ ብቻ አይደለም። የኤዥያ ሀገራት፣ የእስያ ሀገራት በራሳቸው የመሳሪያ ገዢዎች ናቸው። ከፍተኛ የሆነ የጦር መሳሪያ accumulation ኤዥያ ላይ አለ። እንደውም ጥናቱ የሚጠቁመው ከ global የመሳሪያ ሽያጭ market ውስጥ 42% ደረጃ ይወስዳሉ እነዚህ ሀገራት፣ ጨምሯል፣ ድርሻቸው ጨምሯል። You see፣ እነዚህም ሀገራት የበላይነታቸውን አንድ ቻይና ታስፈራቸዋለች። እዛ አካባቢ ላይ የቻይና እንቅስቃሴ ህንድ ለመገዳደር ትፈልጋለች። የድንበር ግጭት አለባቸው። ጃፓን አለች። ከዛ በተጨማሪ በጃፓን የተቀየሙ ቢሆኑም ደቡብ ኮሪያና ቻይና፣ ነገር ግን ደቡብ ኮሪያም ጃፓንም የአሜሪካ ወዳጆች ናቸው። የአሜሪካን የጦር መሳሪያ ገዢዎች ናቸው። ሰሜን ኮሪያ አለች። የሁለቱ competition እዛ አካባቢ ላይ ትመለከታለህ። እነ ፊሊፒንስ፣ ቪየትናም የመሳሰሉ ሀገራት ደግሞ የቻይና ኢምፔሪያሊዝም ያስፈራቸዋል። እዛ አካባቢ ላይ የሚካሄድ መስፋፋት፣ የድንበር መስፋፋት ያስፈራቸዋል። እነዚህ በራሳቸው የጦር መሳሪያ ገዢዎች ናቸው። ስለዚህ global political order ኡን እንዴት ይነካል ካልን ከአንደኛው የዓለም ጦርነትና ሁለተኛው የዓለም ጦርነት ላይ የተመለከትነው የጦር መሳሪያ የነፍጥ ፍቅር ዳግም ህያው ሆኖ ተመልሷል። ይሄ ደግሞ ቁጥሮች ናቸው የሚነግሩ ምን ያክል መሳሪያ ማከማቸት ላይ ሀገራት እየገቡ እንደሆነ፣ ምን ያክል ጦርነት ስፖንሰር እየተደረገ እንደሆነ ብዙ ጊዜ እናነሳለን አይደል? ለኢትዮጵያ ሰላም ያስፈልጋታል ስንል ለምሳሌ ኢትዮጵያ ውስጥ የሚካሄድ ጦርነት ወይም ደግሞ የእርስ በርስ ግጭት ስፖንሰሮች አላቸው። ስፖንሰር ይደረጋል። ሱዳን ውስጥ ስፖንሰር የተደረገ ጦርነት ነው። የሊቢያው ለምን አልቆመም? ስፖንሰር የተደረገ ጦርነት ነው። So ምንጊዜም ዜጎች እንደ አፍሪካ፣ specifically እንደ ኢትዮጵያዊ ጉዳያችንን በውይይት በድርድርና አርቆ በማሰብ ይሄ በጣም egoistic የሆነውን ነገር ዝቅ አድርጎ ቀጣይ እጣ ፈንታን መመልከት ካልቻልን በስተቀር once የሆነ complicated issue ዎች ከገባን የዩክሬን ጦርነት እኮ የሩሲያና የዩክሬን ጦርነት የሌሎች ሀገራት የታክቲክ ሜዳ ነው የሆኑት። ተመልከት፣ የሱዳን ጦርነት አሁን ከሱዳናውያን እጅ ወጥቷል፣ መወሰን አይችሉም። ሊቢያ በራሳቸው ጉዳይ መወሰን አይችሉም፣ ወጥቷል። የየመን እኮ የሁቲዎችና ወይም ደግሞ የቀድሞ አስተዳደር ወጥቷል። ከዛ አሁን የሌሎች ሀገራት ሆኗል። ስለዚህ ጉዳይክ እንዳይወጣ በዓለም የ global የ political order ላይ አሁን ባለው የጦር መሳሪያ competition ኑ ላይ፣ ውድድሩ ላይ፣ order ኡን ለመቆጣጠር በሚደረገው ውድድር ላይ፣ competition ላይ አንተ እንዴት አድርገህ ነው ራስን refrain የምታደርገው? እንዴት አድርገህ ራስን መከላከል አለብህ በሚለው ላይ አንደኛ የውስጥ ሰላምህን መጠበቅ።
Of course.
በተለይ እንደ አፍሪካ የውስጥ ሰላም፣ አሁን በ DRC እንደተነሳው ጦርነት ግጭትን ለማብረድ፣ በኢትዮጵያ ውስጥ እንዳለው ግጭትን የሁሉም የኢትዮጵያ ልጅ፣ የሀገሩ ዜጋ፣ የሀገሩ ባለቤት የራሱን ጉዳይ በራሱ ፈቶ ወደ ፊት ለፊት መመልከት ካልተቻለ ሌሎች ይወስኑብሃል። ሌሎች ከወሰኑ ደግሞ ጦርነት አይበቃ ምንድን ነው የሚሆነው መሰለህ? ኢትዮጵያ ትወድማለች እንደ ሶሪያ።
Of course.
ከዛ ከወደመች በኋላ no more ግጭት። ኢትዮጵያ ከዛ በኋላ ጥቅም አትሰጥም፣ ሌላ ቦታ ይፈለጋል። አሁን ሶሪያን ማን ዞር ብሎ አያት? So ወደኛ ስናመጣው፣ ወደኛ እንደ አፍሪካም እንደ ኢትዮጵያም ስንመለከተው እድሎች ይፈጥርልሃል፣ አማራጮች፣ የኢኮኖሚ የመሳሰሉትን። የዚህ የባለብዙ ወገን ወሳኝነት የሚጠቅምህ እሱን ነው። አደጋው ደግሞ multipolar በበዛ ቁጥር ግጭቶች ከተፈጠሩ እንዳይበርዱ ያደርጋቸዋል። እንዴት እንቆጣጠራቸው የሚለውን ደግሞ ለራስህ ራስህ እወቅበት። የራስህን ጉዳይ ራስህ በመፍታት መከላከል ይቻላል።
Yeah፣ በጣም የሚያሳዝነው ነገር እነዚህ ሀያላን የሚባሉ ሀገራት hegemony ያቸውን ለማስቀጠል ወይም ደግሞ በዓለም ፖለቲካ ላይ የራሳቸውን መንገድ ለመከተል ከሚያደርጓቸው መንገዶች አንደኛው ይሄኛው አርቆ መዋጋት ነው። በቃ አርቆ እዛ እነ እስራኤልና እነ ኢራን እንኳን በአቅማቸው የተለያዩ ኃይሎችን በመደገፍ ተሞካክረው ነበረ። ከዛ ግልጽ ፍጥጫ ውስጥ የገቡበት ምክንያታቸው አስገዳጅ ሁኔታ ስለተፈጠረ ነው እንጂ በርካታ ሀገራት እያደረጉ ያሉት፣ በተለይም እንደነ አሜሪካ፣ እንደነ ቻይና እንኳን more ፖሊሲዋ በራሷ ጉዳይ ላይ የሚያተኩር ጣልቃ ባለመግባት ላይ ነው የሚል ሀሳብ እንደው ቢኖራትም፣ ግን የተለያዩ ሀገራትን ስትመለከታቸው በዋናነት የምዕራቡ ዓለም ውስጥ ያሉት አርቆ በመዋጋት አንድን ሀገር ላይ የቤት ስራ አብዝተው የሚፈልጉትን እስከሚያገኙ፣ የሚፈልጉትን ኃይል እስከሚያመጡ ድረስ የሚያደርጉት ጉዳይ ነውና እንዳልከው በዚህ አይነት እንቅስቃሴ ውስጥ ደግሞ በጣም የተኛ ህዝብ ሁሌም ተረግጦ ነው የሚያልፍ። ሁሌ የተኛ፣ በአንደኛው የዓለም ጦርነትም ተኝተህ፣ በሁለተኛው የዓለም ጦርነት ያኔም ረግጠው ሁለቴ ተረግጠህ በሶስተኛ የሆነ ስርዓት ሊመጣ ነው ተብሎ በሚታሰብበት አጋጣሚ አሁንም ተኝተህ ቁጭ ካልክ ትረገጣለህ።
Exactly.
ሶስተኛው ደግሞ እንዳትነሳ ልትሆንበት የምትችልበትን አጋጣሚ ሊፈጥር ይችላልና ይሄ ሁሉ መንገዱ ሁሉ እንዳልከው የሆነ ስርዓት ሊመጣ ይችላል እና የሆነ ስርዓት ሲመጣ አንደኛ contribution ሊኖርህም ይገባል። Contribution ቢኖርህም በሰጠው አስተዋጽኦ ልክ ደግሞ ዋጋ ሊከፍል የሚችል environment የሚፈጥር አዲስ ስርዓት ካልሆነ እንደ በፊቱ ባለበት የሚቀጥል፣ አሁንም እኔ ዲፕሎማሲ እኔ እንትኔ እንደዚህ ከሆነ ጋር መስራት ነው ምናምን የሚል ብቻ ሳይሆን በተወሰነ መጠን አቋም የማንጸባረቅ እድል በእርግጥ የተረጋጋ environment በሆነ ሀገር ላይ፣ በሆነ የአፍሪካ ሀገር ላይ ሲኖር ነው። Of course የተለያዩ ችግሮች የቤት ውስጡንም የውጩንም at the same time ለመስራት አዳጋች ቢሆንም ግን በተቻለ ፍጥነት መጠን የተወሰነ ሀሳብና የሆኑ ጉዳዮች ላይ አስተዋጽኦ ሲኖር መልካም ነገር ልትፈጥር ትችላለህ። ከዛ ውጭ የሆነው ነገር ግን አስቸጋሪ ነው። አንደኛ ይሄ በቃ አሁን አፍሪካ ቀንድ ላይ ከፈለጉ ቻይናና አሜሪካ በጅቡቲ ላይ ባለው base ኣቸው ይታኮሳሉ ማለት ሳይሆን በቃ ቢያንስ እንኳን technologically አንዱ ሌላው ላይ attack መደራረግ፣ እነ ኡርሱላ ቮንዴርላይን GPS system ኣቸው disrupt ተደረገ ተብሎ በሩሲያ ፖለቲከኞች ትናንት በጣም ዓለም እንትን ስትልበት እንደዋለው አይነት ነገር ቢያንስ እንኳን ያን environment መፍጠር፣ ይሄም አላቸው እንዴ ተብሎ የስጋት ውስጥ መክተት መቻል አለ። ምክንያቱም ሁሌ soft power ብቻ አይደለም የሚሰራው። በ soft power ላይ ትንሽ hard power military ውም ያስፈልጋል። የጦር መሳሪያ ውድድሩም ከዚህ ጋር አብሮ የሚታይ ነው። ሌላው ደግሞ በጣም አስቸጋሪ እየሆነ የመጣው አሁን በፊት የሚታወቁት እነዚህ global powers የሚባሉት ወይም ደግሞ super power ኦቹ ናቸው። እነ ቻይና፣ ሩሲያ፣ አሜሪካ ምናምን፣ ብሪታንያ፣ ፈረንሳይ እያልን አምስቱ ላይ ልንቆም እንችላለን። ከዛም ውጭ ሁለቱ ቀርተዋል። እነ ብሪታንያና እነ ፈረንሳይ የመሳሰሉ አገራት። ለምሳሌ አሁን ፖርቹጋል የሚባል ሀገር በጣም በፊት በ history ም በምንም በተደጋጋሚ የሚሰማ ትልቅ፣ የፖርቹጋል ዋና ከተማ ማን ነው ቢባል ብዙ ሰው በተለይ this generation ማን ላያቅ ይችላል። ምክንያቱም ስሟ ከኳስ ውጭ mention አትደረግም politically፣ እሱም በክርስቲያኖ ሮናልዶ።
በክርስቲያኖ ሮናልዶ።
አየህ አሁን እንደዚህ አይነት ነገሮች እነ ብሪታንያ እነ ፈረንሳይ የሶስቱ ስም ነው። በጸጥታው ምክር ቤት እንኳን የቻይና፣ የአሜሪካና የፈረንሳይ ስም ነው። እንዲህ እንዲህ ባለበት አጋጣሚ ብዙ ታሪክ ያለው አገርም ሊሆን ይችላል፣ ህዝብም ሊሆን ይችላል። አድዋ ብለህ አሁን ላይ መተህ ደግሞ የህዳሴው ግድብ GERD የሚል society አሁን ባለበት በእነዚህ ስሞች ብቻ ቀጥላለሁ ካለ አዲሱ ስርዓትም ይሄ አይደለም፣ ሌላ አይነት ቅድም የቴክኖሎጂውን አውድ ይዞ የመጣ ስለሆነ በዛ ልክ በጣም ርቆ መሄድ ያስፈልጋል ነውና አስቸጋሪው ነገር ይሄ regional power የሚባሉት፣ ያው regional power እኛም ነን እኮ አይደል? አፍሪካ ቀንድ ላይ of course በህዝብ ቁጥርም በኢኮኖሚ በምንም በምንም regional power ነን ልንል እንችላለን። ምስራቅ አፍሪካም ላይ እንደዚህ አይነት ስም ሊኖረን ይችላል። ግን Regional power አሁን መካከለኛው ምስራቅ ላይ ስትመለከት እንደ እስራኤል ያሉ ሀገራት፣ እንደ ኢራን ያሉ ሀገራት በተወሰነ መጠን፣ ሌሎቹንም ስትመለከት እና ካታር ሌላ level ላይ ናቸው። አሁን የ2022 እኮ የዓለም ዋንጫ ኳስ አይደለም እኮ፣ ፖለቲካ፣ ኢኮኖሚ ነው ያየ ነው፣ ቴክኖሎጂ ነው ያየ ነው። እና እንደዚህ አይነት እንቅስቃሴ ባለበት አጋጣሚ ዝም ብሎ የሚቀጥል environment መፍጠር አስፈላጊም አይደለም። የነ ረሲፕ ጣይብ ኤርዶጋን የቱርክ ፖለቲካ እንደምታውቀው እንደ ጂኦግራፊያቸው ነው። ሲፈልጉ ወደ አረብ፣ ሲፈልጉ አውሮፓ፣ ኤዥያ እንዲህ እንዲህ የማለት እድሉም ሰጥቷቸዋል። ህዝቡም በዛ ልክ የተቃኘ አይነት ግንዛቤ እንዲኖረው አድርገዋል። እነ ረሲፕ ጣይብ ኤርዶጋን regional power የመሆን አቅምም አላቸው። እነዚህ ከድሮኖቹ ባሻገር ከኔቶ ጋር አብረው የሚሰሩበት መንገድ፣ አሜሪካንም እኮ በደንብ እንደው እንትን ባይሉም እንኳን በአንዳንድ ጉዳዮች ላይ እናንተ ባትፈልጉ ሩሲያ አለች ብለው ይሄ S-400 ምናምን የሚባሉትን የጦር መሳሪያዎች፣ የአየር መከላከያ ስርዓቶች ለመግዛት የሄዱበት ርቀት እሱን በግልጽ ነው የሚያሳይና regional power የሚባለው እንዳልከው ነው። ከዚህ በፊት እኮ ወይ አሜሪካ ወይ ራሽያ ወይ ቻይና ወይ somebody ወይ somewhere የሆነ ጦርነት ሊያደርጉ ይችላሉ፣ ስፖንሰር ያደርጉታል ምናምን የሚባለውን አሁን በመሀል በመሀል የማታውቃቸው power ኦች አፍሪካ ቀንድ ላይ ተሰግስገው ሙሉ ገልፉ ጅቡቲ ላይ ነው። እዚህ ሶማሌላንድም እያሰፈሰፈ ነው። ይህ ሁሉ ባለበት አጋጣሚ ግን አሁንም እንደነበረው trend የመቀጠል ከሆነ እንኳን እንደ ቻይና የ80 ዓመታት ጉዞን በዓለም ላይ ጉድ አሰኝተህ ወታደራዊም የድል ባህልንም ልታከብር አንድ ሰንደቅ ዓላማ ይዘህ ወጥተህ እንኳን ከሆነ ዓመታት በኋላ ላታከብር ትችላለህ። ምክንያቱም የአፍሪካ መሪዎች አሁን ቤታቸውን ዘግተው ሊመክሩ ይችላሉ። ግን ብዙ ጊዜ just ሩሲያም ይሄዳሉ፣ የፑቲንን ሀሳብ በቃ appreciate አድርገው ይመለሳሉ። ቻይናም ይሄዳሉ፣ እነ ፈረንሳይ ይጠሩሃል፣ እነ ቱርክም ምናምን እኮ ጀምሯል I think አይደለ? በየአመቱ እንደዚህ እንደዚህ ነገሮች ስላሉ።
ህንድ የምትባል ሀገር በሙሉ የአፍሪካ መሪዎችን ጠርታ ትወያያለች።
Of course በቃ አሁን 55 ሀገር ለአንድ በህዝብ ቁጥር almost እኩል ስለሆንን ለነገሩ ችግር የለውም።
55 ሀገር።
እና እነዚህ ሁሉ ምንድን ነው የሚያደርገው? የዓለም ስርዓቱን አውድ አረዳድ አንድ ሀገር ያስፈልገዋል። በ military ም በቴክኖሎጂም በዚህ ልክ መሄድ ይችላል ነው። የኒውክሌር ጉዳይ ምናምን ሌላ level ሆኖ የሚለው ነው።
የቻይናን እንደምንመለከተው የቻይና መንግስት አሁን ኢኮኖሚው ላይ ነው focus አድርጎ እየሰሩ ያሉት። የኢኮኖሚ የበላይነት የጦር የበላይነትን ይፈጥራል ብለው ያምናሉ። አሜሪካም የኢኮኖሚ የበላይነቷ ነው በጦር የበላይነቷን የፈጠረው። ግን ደግሞ በ military ው በኩል ቻይና ከፍተኛ አምራች እየሆነች ነው የመጣችው።
Yeah.
በጦር ቁጥር በ person ደረጃ ከወሰድክ፣ በወታደር ቁጥር አሁን የቻይና ወታደር በዓለም ላይ ትልቁ ነው። ሰፊ የሆነ ግንባታ እያካሄዱ ነው ያሉት። ተፈሪነታቸውን እየጨመሩ ነው ያሉት። ይሄ እንደዚህ የ military show፣ ይሄ የሚያምር የ military show ማሳያው እየመጣን ነው።
Yeah.
ምክንያቱም ምዕራቡ ዓለም የእኛን ጥቅም ተጋሪዎች የሚነካ ከሆነ ይሄ ኃይል ለእናንተም የተዘጋጀ ነው፣ እንመክታለን፣ እንመታችኋለን የሚል አይነት እንትን ነው። አሁን ሁለቱ አሜሪካና ቻይና ወደ ጦርነት ሊገቡ አይችሉ። አንደኛ ኒውክለር መሳሪያ ታጥቋል። ሁለተኛ የአሜሪካንም ባያክልም የቻይናም አቅም ግን እየጨመረ ነው የመጣው። ያ ብቻ አይደለም። አሁን የቻይና እኮ ድሮኖች በዚህ በአፍሪካ ሀገራት እንኳን እየተሸጡ ናቸው አይደለ?
Yeah.
የዊንግ ሎንግ የምንላቸው እኮ ድሮኖችን ቻይና በስፋት እያመረተች እየሸጠች ነው።
Yeah.
ያ ብቻ አይደለም። የከፍተኛ የሆነ የጦር መሳሪያ ምርት ቻይና እያመረተች ነው። ለምንድን ነው ይሄን እያደረጉ ያሉ ሲባል አንደኛ ቀደም እንዳልነው ነው። ቀጠናው በራሱ የ42% የመሳሪያ ግዢ አካል ሆኗል።
ያለበት
Competition ኑ በጣም ከፍተኛ ነው።
Yeah.
እርስ በእርስ ደግሞ በአሜሪካ ወዳጅ ሀገራት አሉ፣ ከአሜሪካ ጋር የሚቃረኑ አሉ። አሁን እነ ፊሊፒንስ including ህንድ፣ አሁን የትራምፕ እንትኑን ከዛ ባሻገር ነው የአሜሪካና የህንድ ግንኙነት፣ ሁለቱ compete የሚያደርጉ ናቸው። ቻይና አሁን ህንድ አለች፣ የጃፓን፣ ደቡብ ኮሪያ፣ ፊሊፒንስ ምናምን የመሳሰሉ ሀገራት የቻይናን የቀጠናው መስፋፋት ስጋት ነው። ያንን መመከት ይፈልጋሉ። እነ ሩሲያ፣ እነ ሰሜን ኮሪያ የመሳሰሉ ሀገራት ደግሞ ከአሜሪካ የተቃረኑ ሀገራት በቻይና ጥላ ውስጥ መከለል ይፈልጋሉ። ከዚህ በፊት በነበረው ሂደት የኢኮኖሚ ከለላ ነበረ። አሁን ቻይና የጦር ከለላ ማድረግ ትችላለች። ሁለተኛ ደግሞ ከሩሲያ ጋር የፈጠሩት ጥምረት ከሶቪየት ህብረት ጀምሮ የነበረ ጠንካራ ወዳጅነት ነው።
Yeah.
ምናልባት እንደ ኔቶ ያለ አካል ሊያቋቁሙ ይችላሉ ወይ?
የሚል ነገር የጦር ህብረትን ሊያቋቁሙ ይችላሉ ወይ? የጦር ህብረቱ የሚቋቋም ከሆነ አንድ የኢኮኖሚ ይሆናል፣ ሁለት ደግሞ በጦርነት የኢኮኖሚ interest ኣቸውን ለማስጠበቅ ከምዕራቡ ተገዳዳሪ የሆነ ሌላ ኃይል እንዲፈጠር I think ይሄ መነሻ የሚሆን ይመስለኛል። ብዙ ነገር ይናገራል። ያሳዩን ጦር ነው። ይሄ እያደገ ሩሲያና እኮ ቻይና የጋራ የጦር እንትና ልምምዶችን እያደረጉ ነው። ይሄ ማያድግበት እንደ ዋርሳው አይነት፣ ምናልባት ዋርሳው ሩሲያ መር ነው፣ ምናልባት ደግሞ ቻይና መር ወይም ደግሞ ሩሲያ በጣም እዛ ቦታ ላይ ጎልታ የምትታይበት አሊያም ደግሞ ሩሲያ የጦር አቅሟም ትልቅ ስለሆነ ብቻ በሁለቱ አካላት ሁለቱ የሚመሩት ሌላ የጦር ህብረት ሊፈጠር ይችላል። ይሄ tension ኑ የሚሄድ ከሆነ ማለት ነው።
Thank you very much። ይሄ በጣም እሱንም በደንብ የሚያሳይ ነገር ነው። ብስሬ፣ ቅዳሜ በራሳችን በህዳሴው ግድብና በአፍሪካ ቀንድ ጉዳዮች ላይ በሰፊው እንመለሳለን። ከዚህ ከ global አንወጣም። Of course ለዛሬው እጅጉን አመሰግናለሁ።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረ የኤንቢሲ ዓለም አቀፍና የተለያዩ ሀሳቦችን አንስተናል። የዓለም ስርዓት ምን ሊሆን ይችላል፣ እንዲሁም የቻይናው ወታደራዊ ስርዓት ምን አይነት አንደምታ አለው ለዓለም ፖለቲካ የሚለውን በስፋት አንስተናል። ብስራት መለሰና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።